በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን። እንዴት ዋላችሁ? እንዴት አደራችሁ? እንዴት አመሻችሁ? አምላክ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። እንግዲህ ትናንትና የሰራሁትኝ አንድ ቪዲዮ ነበረ። ሁላችሁም ተመልክታችሁ ሀሳብ አስተያየታችሁን ስትልኩልኝም ስትነግሩኝ መረጃም ስንለዋወጥ ነበረ ከመምህር ከቀሲስ ዶክተር መስፍን ጋር በተገናኘ ያለውን ነገር ማለት ነው። እንግዲህ ይሄ ቪዲዮ ከተከሰተ በኋላ ብዙዎች ደውሎልኛል፣ message ም ልከውልኛል። ከዛ በተጨማሪ ራሳቸው ደግሞ ቀሲስ ዶክተር መስፍን ጠዋት ላይ ደውለው አነጋግረውኝ ነበረ። ይሄ ነገር እንዴት ነው? ለምን አልጠየከኝም? እኔም እኮ ሀሳብ ነበር፣ እኔ ጋር ብትመጣ እኮ ሀሳብ ነበረ፣ ከሁለት angle ከሁለት side ቢሰማ የተሻለ መረጃ ይገኝ ነበር እና የቅሬታ ብቻ ሰምተህ ከዋናው አካል ሳትሰማ እንዴት ይሄን አደረግክ በሚል እሳቤ አባትነትም ጭምር ምክር ቢጤ ታክሎበት እንግዲህ አሁን ለውይይት መተናል። አባታችን ፈቃደኛ ሆኖ በራሳቸው ሀሳብ ከኔ ጋር መሰማት ያለበት አለ፣ ያልኩትን ያልሆነብኝን ነገር ተነግሮብኛልና ሀሳቡን ከኔም ስሙ ብለው እሳቸው እንግዲህ ቀርበዋል። ስለዚህ ከእሳቸው ጋር የሚኖረን ውይይት ነው እንግዲህ ከዚህ በኋላ የምንጀምረው። ትናንትና እኔም በቪዲዮ ላይ ሳቀርበው የነበረው አንደኛው መጀመሪያ ላይ የጀመርንበትም ጉዳይ የቃለ ውግዘቱ ነው እና ከ12 ዓመት በፊት ተወግዘው እንደነበረ በማስረጃ ለማቅረብ ሞክሬ ነበረ። ታዲያ ይህንን ማስረጃ አባታችን አቀርበው ይሄ ነገር እኮ ቆይቷል ከተሻረ፣ ምናልባት መረጃው እጥረት ኖሮ ሆነ ወይ ደግሞ ማቅረብም ፍላጎት ሳይኖረው ቀርቶም ይሁን ይሄ ከተሻረ እኮ መረጃው ቆይቷል እና ይሄ ነገር ላይ ሀሳብ ማንሳት እፈልጋለሁኝ፣ የተሻርኩኝ ካህን አይደለሁም ብለዋል አባታችን። እንግዲህ ምላሾትን ከእርሶ እጠብቃለሁኝ። ምንድን ነው ክብረ ክህነት ጉዳይ ላይ ተሽሯል የሚል 2012 ላይ በ I think እንደዛ የቀረበ አንድ document ነበርና ከእሱ ጋር በተያያዘ እውነት እንደተባለው ሊቀ ጳጳሱ አውግዘዋል ወይ ደግሞ ከክህነቱም እንደተሻረ ጭምር ክብረ ክህነትም ጭምር እንደሌሎት ማስረጃም እንዳላቀረቡ አድርገው ደብዳቤ ጽፈው ነበርና ከዚህ ጋር በተገናኘ ምንድን ነው ከክብረ ክህነት በላይ የሚቆጭና ከባድ ነገር ስለሌለ በሱ እንጀምር ብዬ ስለማስብ ነው እና አባታችን ቡራኬውን ሰጥተው ይጀምሩልን። የዛሬውን መርሃ ግብራችን ስፖንሰር ያደረገን ቴምር ሪል ስቴት ነው። ቴምር ሪል ስቴትን ማስታወቂያ ተከታትለን እንመለስ።
እንኳን ደስ አላችሁ ለፒያሳ ወዳጆች፣ ትውስታውን ልንመልስ ነው። ቅንጡ አፓርታማዎች ፒያሳ ቸርችል ጎዳና ከ693 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ ሶስት መኝታ ድረስ መግዛት ይችላሉ። የሚያምር የከተማ እይታ ያለው ለመኖርና ለኢንቨስትመንት ተመራጭ ቦታ። ቀድሞ ለመጡ 10 ደንበኞች አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። በተጨማሪም ፒያሳ አድዋ ሙዚየም ፊት ለፊት የንግድ ሱቆች ከ900 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን ነው። ሽያጭ እያገባደድን ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ በ0908 77 0077 ወይንም በ0982 77 0077 ይደውሉ።
እግዚአብሔር ይባርከን ይቀድሰን፣ ቸርነቱን ስራ እንዲሰራልን ማስተዋሉ ጥበብ እንዲያድለን አምላካችን ፈቃድ ይሆንልን። ያው እንግዲህ እንደተናገርከው ትናንትና የተሰራውን ቪዲዮ ስሰማ ምን ነው ወንድሜ ክርስቲያን አይደለም ወይ ኦርቶዶክሳዊ አይደለም ወይ? እኔ ባለጉዳዩን እኔን አናግሮኝ ይሄ ነው ይሄ ነው ቢለኝ መነጋገር እንችል የለ ወይ? እና እንደ ባዕድ ከሩቀት ስሰማ ለምን አደረግክ ብዬ ያው በዛ ስሜት ነው የመጣሁት እና ይሄንን ደግሞ ጊዜ እግዚአብሔር ስላመቻቸ የእግዚአብሔር ስም የተመሰገነ ይሁን። አንተም ምናልባት በልጅነትህ ለቤተክርስቲያን በመቆርቆርህ በሚል ሀሳብ ይህን ነገር እንደሰራኸው እገምታለሁ እንጂ የተለየ የክፋት ነገር በእኔ ላይ ልታስብ የምችልበት ምክንያት አለ ብዬ አላቅም። አንደኛ በአካልም አንተዋወቅም። ሁለተኛ ነገር ደግሞ ሰው መቼም በርቀት ሲኖር ብዙ ነገር ሊመስለው ስለሚችል ማለት ነው። እንግዲህ የዚህ በብፁዕ አቡነ ፋኑኤል የተጻፈውን ደብዳቤ በተመለከተ ግልጽ እንዲሆን ትንሽ መንደርደሪያ ሀሳብ ላስቀምጥ። ብፁዕ አቡነ ፋኑኤል ከኢትዮጵያ ተመድበው ሲመጡ አሜሪካን ሀገር ሊቀ ጳጳስ የነበሩት ብፁዕ አቡነ አብርሃም ነበሩ። የመንበረ ፓትርያርክ ጠቅላይ ስራ አስኪያጅ የነበሩት አሁን የተተኩት ማለት ነው። እና በዛ ጊዜ ደግሞ የአሜሪካን አገር ውስጥ በተለይ በመዋቅር መደራጀት በመዋቅር ስር መሆን ትልቅ አጀንዳ የነበረበት እና ብዙ መስዋዕት የተከፈለበት ጊዜ ስለነበረ ከአንዳንድ ልደቶች ጋራ ምናልባት ሲኖዶስም ብፁዕ አቡነ አብርሃምን አንስቶ ብፁዕ አቡነ ፋኑኤልን ተክቻለሁ ሲል በሊቃነ ጳጳሳቱ መካከል ርክክብ መደረግ ነበረበት። እኛ እንደ መዋቅር የሀገረ ስብከቱን ይዘን፣ እኔ ጸሐፊ ነበርኩኝ የዛ ጊዜ በብፁዕ አቡነ አብርሃም ተመድቤ። እንግዲህ ጸሐፊነት ስልህ ክፍያ የሌለው ስራ ነው፣ ፈቃደኝነት የሚሰራ ስራ ነው፣ ለቤተክርስቲያን ሲባል የሚሰራ ስራ ነው። እና በዛም ስራ ላይ በነበረበት ጊዜ እንግዲህ አይ እኔ ራሴን ሀገረ ስብከት ነው የማቋቁመው፣ አዲስ መዋቅር ነው የማቋቁመው፣ እናንተን አላቃችሁም፣ ያስረከበኝ የለም አካል በሚል ተነሳ ትንሽ ሰጣ ገባ መጣ እና እስከ ቅዱስ ሲኖዶስ ደረጃ ድረስ አብያተ ክርስቲያናቱ የነበርነው በመዋቅር ስር አቤቱታ እስከ ማቅረብ ደረጃ ደረስን። መጨረሻ ላይ ያው ከግራ ቀኝ ያለው ነገር ከታየ በኋላ በእርቀ ሰላም ይፈታ፣ ስለዚህ በሁለቱም በኩል ያሉትም አብያተ ክርስቲያናት በአንድ ላይ ይዘው ብፁዕ አቡነ ፋኑኤል ሊመሩት፣ እንደ ልጅነቴ ደግሞ እኔ በዚህ ሂደት ውስጥ ደግሞ የተሳሳተ ነገር ካለ ይቅርታ ለመጠየቅ ወደኋላ የምልበት የለም። ምክንያቱም ይቅርታ መጠየቅ ያስከብራል እንጂ ምንም አያስንቅም በሚል ያም ሁሉ ሂደት ተደርጎ ትዝ ይለኛል ብፁዕ አቡነ ቀውስጦስ ነበሩ በዚህ ሂደት ውስጥ ከቅዱስ ሲኖዶስ ተልከው የመጡት ማለት ነው። እና በዛ መሰረት ተደርገው አይ ከስነ ስርዓት ጋር በተገናኘ የነበረ ክፍተት ነበር፣ በዛ መሰረት ነበር ስልጣነ ክህነቱን የያዝኩት። አሁን ግን በሙሉ ኃላፊነት አገልግሎትህ እንድትቀጥል ጽፌያለሁ ብለው ያው ደብዳቤ ጽፈዋል ማለት ነው። ደብዳቤው ራሱ ማስረጃ ነው። ከዛ ጊዜ ጀምሮ ለረጅም ጊዜ አሁንም የሀገረ ስብከቱ ጸሐፊ በመሆን ከብፁዕ አቡነ ፋኑኤል ጋር ሰርተናል፣ አገልግለናል። ይሄ ያለፈ ታሪክ ነው። ምናልባት ይህንን እንደ መረጃ አድርገው የሰጡት ሰዎች ምንን ከምን ለማገናኘት እንደተፈለገ ግልጽ አይደለም ለእኔ ማለት ፈልጌ ነው። እና ምናልባት አስፈላጊ ከሆነ ማስረጃውን ማሳየትም ይቻላል ማለት ነው። ራሳቸው ብፁዕ አቡነ ፋኑኤልም ስላሉ መጠየቅ ይቻላል በዚህ ጉዳይ ዙሪያ ላይ። ስለዚህ እኔ ቤተክርስቲያን በሰጠችኝ አቅሜ በፈቀደው ባለኝ ችሎታ ሁላችንም ለቤተክርስቲያን እንደምንቆረቆረው ሁሉ በምችለው ሳገለግል ነው የቆየሁት። ስለዚህ ያ ያለፈ ታሪክ ነው፣ ተፈጽሟል። በእርግጥ ህዝቡም ያውቀዋል፣ በጊዜው የነበርኩበትን ቤተክርስቲያን ያውቀዋል። አገረ ስብከቱ ያሉት አብያተ ክርስቲያናት በሙሉ ያውቁታል። ድብቅ ነገር አልነበረም። ሲመለስም ሲስተካከልም እርቀ ሰላም ሲፈጠርም ይፋዊ በሆነ መንገድ የተደረገ ስለሆነ በዚህ ሂደት የተጠናቀቀ ጉዳይ እንጂ እንደገና እንደ አዲስ የሚነሳ ጉዳይ አይደለም እና በእሳቸው በኩል ያላቸውን ኃላፊነትም ማስተካከያውንም በደብዳቤ ጭምር የሰጡት መሆኑን ግንዛቤ እንዲፈጠርና ምናልባት ለአንዳንድ ሰዎች እንዲህ አይነት ነገር ሲሰሙ አሁንም የቀጠለ ያለ ያ የውግዘት ደብዳቤ አሁንም የሚሰራ መስሎ እንዳይሰማቸው በጻፉት በአቡነ ፋኑኤል ያንን ማስተካከያ ደብዳቤ እንደተላከ መገለጹ ተገቢ ነው ብዬ ነው የማስበው።
ጥሩ፣ ያው ደብዳቤው ስላለ ማሳየት ካለብን እናሳያለን ለተመልካቾቻችን እንዲረዱት፣ በደንብ እንዲረዱት። ስለዚህ በአንዳንድ ድክመቶች ካልሆነ በስተቀር already ታርመዋል። መረጃው ምናልባት ይሄ መረጃ የሰጡን ሰዎች ወይ ደግሞ መረጃውን publish ያደረጉ ሰዎች ይሄ የተፈቱበትን ወይ ደግሞ በእርቅ የተመለሱበትን ነገር public አለማድረጋቸው ይመስለኛል። የእርስዎ ውግዘትን ብቻ በተመለከተ ነው ሚዲያ ላለው እንጂ ይሄ የተፈቱበትን ወይ ደግሞ በእርቅ የተመለሱበትን ነገር የሚገልጽ ነገር ስላላገኘሁኝ ጭምር ነው እኔ እሱን አንጠልጥዬ ብቻ ያወጣሁትኝ። ምናልባት የኔም የመረጃ ክፍተትም ያለ ይመስለኛል እና በእርግጥም አለ፣ የተሟላ መረጃ ማቅረብ ለተመልካቾችም መኖርም ስለነበረበት ማለት ነው። ጥሩ፣ ውግዘቱ እንደዚህ ከሆነና በእርቁ ከተመለሰ በአቡነ ፋኑኤል ይሄ ከተፈታ ሁለተኛ የሚሆነው ጉዳይ እንደ አንድ case ም ያነሳሁትኝ እኔም በዚሁ ሚዲያ ላይ ያነሳሁትኝ ጉዳይ በተለይ የፍትሐ ነገሥቱን ጉዳይ ነው። አንቀጸ ካህናት ላይ እንደሚናገረው ወይ ደግሞ ስርዓተ ቤተክርስቲያን እንደምናውቀው አንድ የተፋታ ከባለቤቱ ጋር ወይም ከትዳሩ ጋር የተፋታ ካህን ሁለት አማራጭ ብዙ ጊዜ የሚኖረው፣ ባለው እውቀት ባለው ትምህርት ወይ በምርግትና ወይ በመምህርነቱ ይቀጥላል። አይ በክብረ ክህነቴን ይዤ እቀጥላለሁ የሚል ከሆነ ደግሞ በምንኩስና እንደሚቀጥል ነው የምናውቀው፣ የተማርነውም በግቢ ጉባኤያትም የተማርነውም ከዛ በኋላ ማዕከል ላይም ስናገለግል የሰማነው እሱ ነው። እና የእርስዎ ጉዳይ ደግሞ በዚህ ጉዳይ ላይ የተገናኘ ብዙ ጊዜ እንደውም ምዕመኑ ጥያቄ አቅርቦ ተቃውሞም ጭምር ለሀገረ ስብከቱ አስገብቶ እንደነበር ሰምቻለሁኝ። እና የእርስዎ respond ምን ነው ዘገየ? አንደኛ ነገር ምን ነው ዘገየ? ምክንያቱም ፍቺው ላይ የሚለው 2002 ላይ ተፈታ የሚል ነገር ስለሆነ ማለት ነው። እና በእርግጥ December ላይ ነው፣ 2023 ብለን እናስበው፣ already December ማለቂያው ላይ ስለነበር ነው። እና ከስርዓተ ቤተክርስቲያን አንጻር እንዴት ነው የሚታየው? እውነትስ የተፋታ ሰውስ ምን ያህል ጊዜ ነው ገብቶ ቤተ መቅደስ ገብቶ የሚቀድሰው የሚያቆርበው እስከ መቼ ድረስ ነው? ምክንያቱም ስርዓተ ቤተክርስቲያን ጭምር ስለሆነ ነው። እና ይሄ ነገር እንዴት ነው የሚታየው? አንዱ ያነሳሁትኝ ጉዳይ እሱ ነው። እና መነጋገርም መታረምም የሚስተካከልም ነገር ካለ እሱ ላይ ትንሽ ብናወራ ደስ ይለኛል።
ጥሩ ነው። መሰረታዊ ጥያቄ ነው። ምናልባት እንግዲህ እዚህ ላይ አሁን ይሄን ነገር ስንነጋገር ከምን ተነስተን ነው የምናወራው የሚለው ነገር መሰረታዊ ነገር ነው። እኛ አሁን ከሃይማኖት ተቋምነት ከቤተክርስቲያን ትምህርት ተነስተን ነው የምናደርገው። ቤተክርስቲያን ጋብቻ ብላ የምትገልጽበት መንገድ አላት። አንድን ጋብቻ ጋብቻ ነው ስትል ማለት ነው። ለምሳሌ አሁን በማዘጋጃ ቤት አንድ ሰው ተጋብቶ ቢመጣ ቤተክርስቲያን ጋብቻ ነው ብላ አትቀበለው። ምክንያቱም ጋብቻ ለመባል በቤተክርስቲያን መፈጸም ያለበት ቃል ኪዳን አለ፣ ጸሎት አለ። ከዛ በተጨማሪ ደግሞ በስጋው ደግሞ የታሰረ መሆን አለበት። ይህንን የቤተክርስቲያኒቱን የፈጸመችውን ደግሞ ጋብቻ ወስና ጋብቻው ከእንግዲህ ወዲያ አይቀጥልም በተለያየ ምክንያት ልትል የምትችለው ቤተክርስቲያን ናት። ምክንያቱም የሰጠችው እሷ ስለሆነች ማለት ነው። ስለዚህ በዓለም የተፈጸመ ጋብቻ ቤተክርስቲያን እንደማትቀበለው ሁሉ በዓለም የተፈጸመ ፍችንም ቤተክርስቲያን የዓለም ፍርድ ቤት ወስኗል ብላ አትወስደውም። የራሷ አካሄድ ስላላት ማለት ነው። አሁን ይሄ ሂደት ሲፈጠር እንዳልኩት አሁን ወደ ራሳችን ወደ ግላችን ጉዳይ ከተለያየ ምክንያቶች መግባት አያስፈልገኝም። ግን ሰው ማንኛውም ሰው እንደሚኖረው የተለያዩ ነገሮች የማያግባቡት ነገሮች ይፈጠራሉ። ትንሽም ሊሆኑ ይችላሉ። አንዳንድ ጊዜ ትንሽ የተባሉትም ትልቅ ሊሆኑ ይችላሉ። ምናልባት በሁለታችን መካከልም ያለው ነገር ሲጀምር ትንሽ የመሰለ ነገር ሊሆን ይችላል፣ እንዲህ አይነት መልክ የያዘው ማለት ነው። ግን ጥያቄውን ወደዚህ ወደ ዓለማዊ ፍርድ ቤት የሚሄዱ ጥያቄ እኔ አላነሳም። እኔ በጣም የምቃወም ሰው ነኝ። ያለን መሆን የለበትም የምል ነው። ግን ደግሞ ያለንበት ሀገር አሜሪካ የራሱ ጠባይ ስላለው ይህንን ሂደት ልናስቆም የምንችልበት መብታችን ውስን ነው። እንግዲህ የሀገሪቱን ሕግ ማወቅ በራሱ ይጠይቃል ማለት ነው። ለምሳሌ አሁን ሰዎች ከ3 ዓመት በላይ በአካል ተለያይተው ከኖሩ ለምሳሌ አሁን የሀገሪቱ ሕግ እንደ መለያየት ይቆጥረዋል። ምናልባት አንዳንድ ተጨማሪ ነገሮችን አብሮ ሊያክልበት ይችላል እንጂ ማለት ነው። እና የእኔ ጥያቄ ይሄ ነው። ለዚህም ነው በመንገድ ደረጃ በማስረዳት ደረጃ ላይ ምናልባት ይሄ በዓለማዊ ፍርድ ቤት የተከናወነው በእኔም ምርጫም ባይሆን ማለት ተገፍቼም ቢሆን ተገድጄም ቢሆን ልበለው የተደረገ ነገር ቢሆን ፍች ነው ወይ የሚለው ሃይማኖታዊ ጥያቄ ነው። ምክንያቱም እኔን ለቀጣይ ህይወቴ በዚህ መንገድ ልሂድ የሚለውን ነገር ለመሄድ ቤተ ክርስቲያኔ መወሰን አለባት። አሁን የጋብቻ ህይወት ላይ ስንመጣ ሁለቱም ተጋቢዎች በራሳቸው ስልጣን የላቸውም ጋብቻቸውን የማፍረስ። ለዚህ ነው የቤተክርስቲያን ጋብቻ ለየት የሚለው፣ ቢስማሙ ማለት ነው። አሁን ሁለታችን ተስማምተን በቃ እናፍርሰው ብለን የምናፈርሰው ከሆነ የቤተክርስቲያን ጋብቻ ነው ልንለው አንችልም። ስልጣን ያላት ቤተክርስቲያን ብቻ ነው። ለዚህ ነው እግዚአብሔር አንድ ያደረገውን ሰው አይለየው የተባለው። ስለዚህ ስልጣን ያላት ቤተክርስቲያን አይ አንተ ጋብቻ ፈርሷል፣ ከእንግዲህ ወዲያ በዚህ መንገድ መወሰን አለብህ፣ መቀጠል አለብህ ብላ ለእኔ ውሳኔ ሀሳብ ሰጥታኝ የተፈጠረበት ሁኔታ የለም፣ ካስታወቅኩም በኋላ ማለት ነው። ምክንያቱም ባለጉዳይ መቅረብ መቻል አለበት እና መታየት ይኖርበታል። እኔ ቀርብ ያለው ሌላው አካል ደግሞ መቅረብ ይጠይቀዋል እና ያንን ደግሞ መታየት አለበት፣ መመዘን አለበት። ብዙ ጊዜ እንደዚህ አይነት ጉዳይ ሲመጣ ወይ በሊቃውንት ጉባኤ ታይቶ መጨረሻ ውሳኔ በሊቃነ ጳጳሳቱ እጅ ነው የሚወድቀው። ስለዚህ እኔም ባለሁበት ሀገረ ስብከት ማወቅ በሚገባቸው ደረጃ አቅርቤያለሁ። ሊቀ ጳጳሱ ሙሉ ስልጣን አላቸው። ከአገልግሎትም ማገድም ይችላሉ። እንደተባለውም ደግሞ አይ መወሰን አለብህ ብለው የራሳቸውን መመሪያ ሊሰጡ ይችላሉ። ከግራ ቀኝ የሚታዩ ነገሮች ግን ስላሉ እስከዚህ ደረጃ ድረስ ባለው ሂደት ላይ ይሄን ነገር ወደ መልካም ነገር ለመውሰድ ውጤቱም ያማረ እንዲሆን የትኛውም ውሳኔ ይወሰድ እኔ ለመቀበል በራሴ ሙሉ ዝግጁ ነኝ። ግን ቤተክርስቲያን ናት መወሰን ያለባት ነው እና ቤተክርስቲያን ወስና እኔ የተቃወምኩት ነገር የለኝም። ወይንም ደግሞ በአመፀኝነት በጉልበት እናንተን አልሰማም ብዬ በአገልግሎቱ ሊሂድ ብዬ የተፎካከሩበት መንገድ የለም። ይሄ ደግሞ የሀገረ ስብከት መጠየቅ ይችላል፣ ሊቀ ጳጳስ መጠየቅ ይችላሉ። በዚህ ሁኔታ ላይ ስለሆነ ያለው ነው። ለእኔ በዓለማዊ ቦታ የተፈጸመን ፍቺ ፍቺ ነው ብሎ ተቀብሎ ማስተናገድ ትልቁ የሚጎዳው የቤተክርስቲያንን አስተምህሮ ነው፣ የቤተክርስቲያንን ትምህርት ነው፣ የቤተክርስቲያንን ልዕልና ነው። ጉዳዩ ግን መጥቶ ታይቶ መፍትሄ እንዲፈለግ ጥረት መደረግ አለበት። ይሄንን ያደረጉ አካላት የተወሰነ ደረጃ ድረስ ሂደዋል። የሚቀር ሂደት ነው ለማለት ፈልጌ ነው። አሁን ወደፊትም ቢሆን የሚመለከተው የቤተክርስቲያን አካል ተመልክቶ ከግራ ቀኝ ጉዳዩን አይቶ አይ እንደዚህ ነው የማስቀምጠው ብሎ የሚያስቀምጠውን ውሳኔ በእኔ በኩል ለመቀበል ፈቃደኛ ነኝ። ነገር ግን በዚህ በዓለማዊው ተነስቶ ተቀብሎ ለመሄድ ግን አንደኛ ሕሊናዬም አይፈቅደውም፣ ሁለተኛ ትምህርቱም አይፈቅድም። እውነት ለመነጋገር ምናልባት ልምድ በእኛ ሀገር የራሱን ችሎ ተጽዕኖ ያመጣው ነገር ስላለ ከዛ ነገር ሊታይ ይችላል እና ነው እና ይሄንን ነገር ግምት ውስጥ በማስገባት ነው እንጂ አይ አምኜበት በተለይ መወሰን ለሚችለው አካል ጉዳዩን መግለጽ በሚገባኝ ጊዜና ሰዓት ተገልጿል። አሁንም ቢሆን ትልቁ ተስፋችን የተፈጠረው ክፍተት መስተካከል የሚችልበት አማራጭ አለ ወይ ከጸሎት ጋር አይደለም ከመሳሰሉት ነገሮች ጋር ይህንን ጥረት ማድረግ በአንድ በኩል ይጠይቃል። ስሜትን ህሊናን መስከን ይጠይቃል። ከዚህ በኋላ ነው እንግዲህ ይኸው ነገር ከተፈጸመ በኋላ ሂደቶች እንደገና ታይተው ሊሄዱ የሚችሉት ነው። እውነት ለመናገር በፍርድ ቤት እንኳን ያለውን ነገር ለመፈረም ፈቃደኛ እንዳልሆንኩ በገለጽኩበት ሰዓት ከተለያየ አቅጣጫ ከቤተሰብም ሊሆን ይችላል፣ ከአባቶችም ሊሆን ይችላል። በተለይ እሷን የሚያግዝ ከሆነ በመረጋጋት ደረጃ ላይ መፈጸሙ ምንድን አለው በሚል ሁሉ ሀሳብ የሰነዘረውና የሰጡ አሉ። እንደው ነገሮችን ለማቅረብ ማለት ነው፣ ወደ ዝርዝር ነገር ባልገባም እና ከዛ አንጻር በማየት ነው እንጂ ነገሮችንም በሌላ መንገድ በማየትም አይደለም። ነገር ግን ከታወቀ በኋላ አንዳንድ ውይይቶች ከተነሱ በኋላ ጥያቄዎች ግራ ቀኝ ከተነሱ በኋላ እኔው በራሴ ነው አጥቢያ ቤተክርስቲያን ሆን አንተ ተነጋግረን ከዚህ ከአስተዳዳሪነት ከምን አንተ መልቀቅ አለብህ የሚል ጥያቄም አላቀረብም። ይሄ ችግር ከቤተክርስቲያን ትምህርት አንጻር የመፍትሄ አቅጣጫ ይሰጥልን ነው። ሀገረ ስብከቱም ደረጃ ላይም ቢሆን እኔ አንተን ከኃላፊነት አንስቻለሁ እንዲህ አድርጌያለሁ አላለም። እኔ ራሴ በመረዳት ሰዎች በዚህ ጉዳይ መለያየት የለባቸውም፣ እኔ የመፍትሄው አካል መሆን መቻል አለብኝ፣ በራሴ ውሳኔ ያለኝን የአስተዳደር ኃላፊነት እሰጣለሁ ብዬ ነው የሰጠሁት። እንደውም ይሄ እንደ ጥሩ ሞዴል እና ምሳሌ ነው መታየት ያለበት ብዬ ነው የማስበው። አትንኩኝ፣ እኔ እንደውም እንዴት እሆናለሁ አይነት ነገር ውስጥ የምገባ ሰው ቢሆን ኖሮ ጥሩ አልነበረ። ግን ፈቅጄ እኮ ነው፣ ተባባሪ ነው እኮ የሆንኩት። እምቢተኝነት በዚህ ሂደት ውስጥ በየትኛውም መንገዱ ያሳየሁት ነገር የለም። ስለዚህ እንደውም ለሌሎች ቦታዎች ተመሳሳይ ነገርም ሊሆን ይችላል ለሚፈጠሩ ችግሮች ጥሩ ምሳሌና ሞዴል ነው መሆን ያለበት። እኔ እኮ አስተዳደሩን ሀገረ ስብከቱ የሚፈልገውን የመረጠውን አባት ያስቀምጥና እኔ አስረክቤ እስኪ ትኩረት መስጠት ወደሚገባኝ ጉዳዮች አሉ፣ ቤተሰባዊ ጉዳዮች አሉ፣ የልጆች ጉዳዮች አሉ፣ ሌሎች ደግሞ ነገሮችም ይኖራሉ። ለነዛ ጊዜ ልስጥ ብዬ ፈቅጄ ነው። ይሄን ደግሞ በቤተክርስቲያኒቱ መድረክም በሀገረ ስብከቱ ጉባኤ ላይ የገለጽኩትና የተናገርኩት ነገር እኔን መመሪያ ሰጥቼው ይሄን አድርግ ብዬው ጉዳዩን መርምሬ ከመመሪያ ውጭ ሆኗል ብለው የሚናገሩ የሀገረ ስብከቱም ሊቀ ጳጳስ ሆኑ ወይም በኃላፊነት ያሉት አባቶች ካሉ ለመስማት ዝግጁ ነኝ። ግን ከዛ ውጭ የሆንኩበት ነገር የለም። በፈቃደኝነት እንደውም በጣም በሚገርም መልኩ ከዚህ ጉዳይ ጋር በተገናኘ ከኔ ጉዳይ ጋር በተገናኘ በአጥቢያ ቤተክርስቲያንም ሆነ በሀገረ ስብከት በሚደረጉ ውይይቶች ላይ እኔ ላለመገኘት ወስኜ ነው፣ በነፃነት እንዲሰሩ ማለት ነው። መጨረሻ ላይም እንዴት ነው ይሄ ነገር የምናደርገው? የሽግግር ሂደቱ እንዴት ነው የሚሆነው? እንዴት ነው የምንተካው? የመሳሰሉት ነገሮች ሁሉ ተነሱ። አይ ይሄ ከሆነ በዚህ መንገድ ብናደርገው ይሻላል ወደሚለው ነገር ተነስቶ አንተም ያነሳኸው የገንዘብ ጉዳይ ጋር የተደረሰው እኔም እንደ አንድ ሰሚ ሰማሁት እንጂ በሂደቱ ውስጥ የኔንም ሀሳብን ሌላም ነገር ጨምሬበት ወይንም ይሄ መልክ ያዝ በማለት የመጣ ነገር ስላልሆነ ማለት ፈልጌ ነው። እና አጠቃላይ ግንዛቤ ይሄ ነው አሁንም ቢሆን ያለው ማለት ነው።
ጥሩ። ምናልባት የገንዘቡን ጉዳይ የሚመለስበት ይሆናል። እሱም በሰፊው ራሱ እንደ አንድ case ስለምናየው ጭምር ማለት ነው። ምናልባት አሁን ካነሱልኝ አንጻር ሁለት ነገሮችን እንዳስተዋልኩትኝ ሀሳብ ለማንሳት ልሞክር። የመጀመሪያ ሀሳብ የፍቺው ሀሳብ የኔ ስላልሆነ እንደ ቤተክርስቲያኑ ደግሞ ኦርቶዶክሳዊ ፍቺም ጭምር ስለሌለ ፍትሐ ነገሥት ካስቀመጣቸው ምክንያቶች ውጭ ማለት ነው፣ ከሞት፣ ከዝሙት አሊያም ደግሞ ከሃይማኖት ከመውጣት በቀር ቤተክርስቲያን የምትፈቅድበት ምክንያት የላትም ፍቺንና።
ስለዚህ በዚህ ምክንያት ስላልተፈታሁኝ እስካሁን ድረስ ፍቺው አልተቀበልኩትኝም። በቤተክርስቲያን እንዲሆን ግን ለመመለስ ስራዎችን እየሰራሁኝ ነው ሀሳቦት። አንዱ ሀሳብ ከተረዳሁትኝ እንደዛ።
ቤተክርስቲያኒቱ አሁን የምንለውን ነገር በሙሉ ይሄ ነው ብላ የሰጠችኝ ውሳኔ የለም። ለቀጣይ ህይወቴም ቢሆን እኮ የቤተክርስቲያኒቱ ውሳኔ ያስፈልጋል። እኔም ትቼ አሁን በራሴ በነገራችን ላይ እኔ ክህነቱን አልፈልገውም ብዬ በራሴ ትቼ መሄድ አልችልም። እንደ ቤተክርስቲያኒቱ ትምህርት የሰጠኝን አካል ማስረከብ አለብኝ፣ ባልፈልገው እንኳን ማለት ነው። ራሱን ችሎ ሂደት አለ። አይ ደግሞ ራሷ ቤተክርስቲያንም በዚህ አትቀጥልም ካለችም ደግሞ ከነ ማስረጃዋ፣ ከነ ማብራሪያዋ፣ ከነ ውይይቷ መታ መንገድ ይጠበቅባታል። በየትኛውም መንገድ ይሁን አይደል? እኔም ክህነቱን እፈልገዋለሁ፣ ቀጣይ ህይወቴን በዚህ ነው የምመራው ብዬ ከወሰንኩም ደግሞ እኔ በራሴ መወሰን አልችልም። የክፍሉ ሊቀ ጳጳስ እኮ እኔ አሁን መፍቀድ መቻል አለበት። ለምሳሌ አሁን ተነስቼ እኔ ወደ ምንኩስና ልሂድ ብል እኔ በራሴ መመንኮስ አልችልም። ይሄ ህገወጥ ነው በቤተክርስቲያኒቱ ትምህርት ያለ የክፍሉ ሊቀ ጳጳስ መፍቀድ መቻል አለበት። በምን ደረጃ ነው የሚኬደው የሚለውን በተመለከተ ማለት ነው። እና የእኔ ጥያቄ እንደ ቤተክርስቲያን ለሚደረገው ውሳኔ ተገዢ ነኝ እንጂ ከውሳኔዋ ውጭ እሄዳለሁ የሚል ነገር አላነሳሁም።
ጥሩ። ምናልባት አዎ ከእሱ ጋር አሁን ለማያያዝ የፈለኩት ነገር ምንድን ነው? ስለዚህ ፍቺ ቤተክርስቲያን አትፈቅድም፣ እሱ እንዳለ እንያዘው። ምናልባት አሁን እሷ ተናገረች ከተብሎ ከሚነገረው አሁንም ቢሆን orally የተነገረኝ ነገር ነው ማቅረብ የፈለኩትኝ። እኔ ፍቺ የፈጸምኩትኝ ፍትሐ ነገሥቱ በሚያዘኝ ነው የሚል ነገር አንስታለች። ምናልባት ትናንትና ለመዳሰስ ሞክሬ ነበርና የሚታረም ከሆነ መታረም ጭምር ስላለበት ብዬ ስላሰብኩኝ ነው። ፍትሐ ነገሥቱ በሚያዘኝ ነው የፈቀደ የተፈታሁትኝ የሚል ነገር አንስታለች። ፍትሐ ነገሥቱ የሚያዘው ደግሞ ሶስት ምክንያት ነው። ቅድም እንዳልኩትኝ አንደኛ በሞት የትዳር አጋሮ በሞት ከተለየ ምንም አማራጭ የለም። ሁለተኛ የዝሙት ጉዳይ ካለ ስላነሳሁትኝ መታረም አለበት ብዬ አስባለሁ። ክብረ ክህነቱ ካለ ምንም ማለት ስለሌለብን። ሶስተኛ ጉዳይ ደግሞ ሃይማኖት ከወጣ ነው። ሃይማኖት ደግሞ እስካሁን እስከማውቀው ድረስ ሁለታችሁም ከሃይማኖት የወጣችሁ ሰዎች አይደላችሁም እና ይሄ ነገር ተነስቷል። እኔም ትናንትና እንደ ሀሳብ አንስቼዋለሁኝ። ስለዚህ ክብረ ክህነቱ ካለ ቤተክርስቲያን ደግሞ እስካሁን ድረስ ደግሞ አባቶቻችንም ደግሞ እስካሁን ድረስ ደግሞ አይ ልጄ በፍርድ ቤት ስለፈታህ በቃ አንተ ሄደህ መንኩስም ብለው እስካሁን ድረስ እንደው ፈቃድም አልሰጡኝም ስላሉ ይሄ ነገር እንዴት ነው የሚወራው ነገር ሐሰት ነው ወይስ ምንድን ነው? የሚቻል ከሆነ ምናልባት ስም ማስተካከልም ጭምር ስለሆነ ማለት ነው። ስም ማጥፋትም
አዎ አስፈላጊ ነው። ይህ ልክ ነው። እኔ አሁን እንዳልኩ ነው ወደ ዝርዝር ጉዳዩ ልገባ አልችልም። አለመግባባት የፈጠሩ ጉዳዮች አሉ። ጉዳዮች ሲታዩ መለስተኛ ሊሆኑ ይችላሉ። ከእኔም ጋር ግን በነበረ ውይይት በዚህ ምክንያት ነው በሚል አሁን እንደምትላቸው የምትገልጻቸው ጉዳይ ውስጥ የተገባ ነገር የለም። ስለዚህ አገረ ስብከቱም ደግሞ እኔም ብቻ ሳይሆን አሁን ይህ ውሳኔ ሲወሰን ሌላውንም አካል ማነጋገር ይኖርበታል፣ መሄድ ይኖርበታል። የመሳሰሉት ነገሮች ሂደቶች ይኖራሉ። የሚታዩን የሚመዘኑ ነገሮች አሉ። ሁለተኛ ነገር ደግሞ ምስጢረ ክህነት እና ጋብቻ በተወሰነ ደረጃ ምስጢራዊነት ይፈልጋሉ ወይም privacy ይፈልጋሉ። የአደባባዩ እያንዳንዱ ሰው እየወሰነ የሚሄድበት አይደለም። ግን ትልቁ ቁልፍ ነገር ግን ሰው በጋብቻ ውስጥ ያለ ሰው በራሱ ላይ መወሰን አይችልም። በራሱ ላይ መወሰን አይችልም። እኔ በፈቃዴ በዚህ ትምህርት መሰረት ተነስቻለሁ። እንዴ በፖለቲካ ምክንያት አሁን ተለያይተው እኮ ጋብቻ እናፈርሳለን የሚሉ ሰዎች እኮ ይኖራሉ። በአንድ በሌላ መንገድ አይደል እንዴ? ምክንያቶቹ ብዙ ልንዘረዘር እንችላለን። ግን ዋናው ትልቁ ነገር ምንድን ነው? ተጋቢው ሰው በጋብቻ ቃል ኪዳን ውስጥ ያለ ሰው መብት የለውም። እሱ ይሄን ለመወሰን መብቱ የማን ነው? የቤተ ክርስቲያን ነው ወደሚለው ነው መሄድ ያለበት። ምንድነው እንደው አንድ አጠቃላይ መልእክት ለሁሉም በዚህ ጉዳይ ዙሪያ ላይ በተለይ መናገር የምፈልገው በተለይ የባልና ሚስት ጉዳይ የባልና ሚስት ጉዳይ ነው። ምክንያታቸውን ችግራቸውን የሚያውቁት እነሱ ናቸው እና አሁን ይሄ ችግር በጣም እንዲባባስ የሚፈልጉ ሰዎች እንዳሉ አስተውያለሁ፣ በተለያየ መንገድ ማለት ነው። እና አንዳንድ ካህናትም ጭምር ማለት ነው። እኔም ማከብራት ናት፣ መውዳት ናት። እሷም ብትሆን ብትጠየቅ ጥለዋለሁ አትልም። ቅድም እንዳልኩት የራሷ ምልከታ ይኖራት ይችላል እና ሰው አብሮ የኖረውን ልጆች አፍርቶ እዚህ ያደረሰውን በምንም መንገድ በኢትዮጵያዊ መንፈስ ብንመለከት በጊዜም ቢሆን በጎ አመለካከት ነው የሚኖረው እና ቢተውን ነው የምለው እኔ ሰዎች በቃ እኔም የራሴ ጊዜ እንዲኖረኝ እሷም የራሷ ጊዜ እንዲኖራት ይሄ አባባሽ አካላት የምንላቸውን እንደው ስለ እግዚአብሔር ብለው ቢተውን እኔም በራሴ በኩል እሷም በራሷ በኩል ከራሳችን ጋር ብናወራ ከዛ በኋላ እግዚአብሔር የፈቀደ ይሆናል። እግዚአብሔር የሚወደውም ይህንን ነው እና የእሷም ነፍስ ነፃነት ትፈልጋለች።
እኔም እንደዚህ አይነት ነገር በየቀኑ እንትን እንዲያደርገኝ አልፈልግም። ስለዚህ አሁንንም የጥሞና ጊዜ ይባላል። አሁን በቤተክርስቲያን በቃ የራሳችን ጊዜ ከራሳችን ጋር የምናወራበት ጊዜ ስለሆነ እንደው በእግዚአብሔር ስም እንዳልኳቸው አንዳንድ ካህናትንም ጨምሮ በዚህ ጉዳይ ውስጥ ጣልቃ የገባችሁ፣ ለማባባስ የምትመኙ፣ የምትፈልጉ፣ የምታጋግሉ ሰዎች ስለ እግዚአብሔር ብላችሁ ከኛ ሕይወት ውጡ። እኛ ሕይወታችንን እግዚአብሔር እንደፈቀደ እንደወደደ እንድንመራ ተውን። የሚመጣውን ነገር እግዚአብሔር የፈቀደውን ነገር ለመቀበል ሁለታችንም ቢሆን ፈቃደኞች ነን። ስለዚህ እባካችሁ የሚል መልእክት ማስተላለፍ ፈልጋለሁ በዚህ ጉዳይ ላይ።
ጥሩ፣ ምናልባት ያው ሁለቱን ነገሮች አንስተናቸዋል ብዬ አስባለሁኝ። አንደኛው የውግዘቱ ጉዳይ ሲሆን፣ ሁለተኛው ደግሞ ከክብረ ክህነቱ ጋር በተገናኘ የተነሳውን ነገሮች አንስተናቸዋል ብዬ አስባለሁኝ። ያው ፍርዱ ለ audience መስጠት ነው፣ የሚያውቀው case ሊኖር ይችላል፣ የተለያየ ነገር ሊኖር ስለሚችል እንዳለ ለእነሱን ተወውና ሶስተኛ ጉዳይ ላይ ልምጣ።
ምስጢራዊነት ይፈልጋል። ወይም privacy
ከብሩ ጋር በተገናኘ ወይ ደግሞ ከተናገርኩት አንዱ ማስረጃ ካቀረብኩበት መካከል ላይ የአገልግሎት ክፍያ በሚል እሳቤ የወጣ ብር አለ።
የሚሄድበት
የወጣ ብር አለ ማለት ነው። እኔ እስካሁን ድረስ ከማውቀው ድረስ ቤተክርስቲያን ውስጥ ያው ኢትዮጵያ ባለው ነው። አሁን አሜሪካ በጣም ለእኔ ልዩ ባህል ይሆንብኝ ነው ያለው። በጣም ምንም ጭራሽ የሚገባኝ ነገርም አልሆንም። ሰው አንድ ካህን ካኮረፈ ቤሳ የሚከፍትበት ደረጃ እየደረሰ ነው እና በጣም ይቅርታ ግን እኔ የአሜሪካን ባህል አላውቀውም። እኔ ሚዛኔም ሁሉ ነገሬም በማውቃት በቤተክርስቲያኔ በተማርኩት በቤተክርስቲያን ነው እና ከዛ አንጻር እኔ ሰምቼው ማላውቀው አይቼው ማላውቀውን ጉዳይ ስለገጠመኝ ጭምር ነው። በቤተክርስቲያን አንድ ካህን አገለገለ ጥሩ አገለገለ ከተባለ፣ በቃ በሰላም ይሸኛል ከተባለ እንኳን ወይ ካባ ተደርጎለት ወይ የወርቅ መስቀልም ቢሆን ተሰጥቶት እንደ ቤተክርስቲያኑ በጀት አቅም የሚደረጉ ብዙ ነገሮችን እናውቃለን፣ አይተናልም። ብዙ አባቶችም ሸኝተናል፣ አባቶችም ቀይረን እናውቃለን። ድሬዳዋም ያለሁም አዲስ አበባ ያለሁም ጭምር። እና አሁን የእርሱ ጋር ግራ የገባኝ ነገር የአገልግሎት ክፍያ በሚል ነው ደብዳቤውም የተጻፈው። አሁን ባለኝ በደረሰኝ ደብዳቤ መሰረት ለአገልግሎት ክፍያ 14 ዓመት ላገለግሉበት የአገልግሎት ካሳ ተብሎ እንደውም ከሁለት angle፣ አንደኛ ነገር በሕክምናው እዚህ መጥቶ ቢሰራ ኖሮ ምናልባት ከዚህ በላይም ሊያገኝ ይችላል ተብሎ፣ ሁለተኛው ነገር ደግሞ እስከ አገልግሎ አሁን ልንሸኛቸው ነው፣ የት ሊወድቁ ይችላሉ? በዓለሙ ላይ 401(k) የሚባል አለ እና በዛ ሂሳብ እንደው ስራ ካቆመ በኋላ በዛኛው ባስቀመጠው በቆጠበው ይኖራል። ቤተክርስቲያን ግን እንደዚህ አይነት ስርዓት የላትም እና በዚህ ምክንያት እኔ ጥያቄ ጠይቄ ያለሁኝ የሚል አካል ነው ያወራሁትኝ። እና እርስዎ ደግሞ ጠዋትም እንዳወሩኝ እኔ ይህን ጥያቄ አላነሳሁኝም፣ ይህን ጥያቄ ለእኔ ይገባኛል ብዬ ጥያቄውን አላቀረብኩም። ቤተክርስቲያን ውስጥ ያሉ ሀገረ ስብከቱና እንደዛው ቤተክርስቲያን ውስጥ ያሉ አባቶችና እናቶች ይህን ጉዳይ አንስተው አቀረቡልኝ እንጂ ሀሳቡ መነሻም የኔ አይደለም ብሏል። እና ይሄ ነገር ምን ያህል ነው እውነታው? ከዛ በኋላ ጥያቄዎችን መቀጠል እችላለሁ ብዬ አስባለሁ። እስካሁን ድረስ ባለው ግን ምንድን ነው እውነታ የሚለውን ነገር ይንገሩኝ እስኪ።
መጀመሪያ አሜሪካ ውስጥ ስላለው አብያተ ክርስቲያናት ሁኔታ ግንዛቤ ያስፈልገናል። እንዳልከው እዚህ ሀገር ቤተክርስቲያናት ተመዝግበው ህጋዊ ፈቃድ ከአሜሪካ መንግስት ያገኛሉ እና በየስቴቱ ይመዘገባሉ። ቤተክርስቲያናቱ በአሜሪካ ህግ መሰረት ነው የሚተዳደሩት። ምን ማለት ነው? አሁን ለምሳሌ አሁን የአንድ የተቋቋመ አጥቢያ ቤተክርስቲያንን የአሜሪካ መንግስት በራሱ ተነስቶ ልዝጋው ቢል መዝጋት ይችላል። ለዚህ ነው የአሜሪካ መንግስት ፈቃድ የሚጠየቀው። እና መጀመሪያ ቤተክርስቲያኑ ሲመሰረት article of incorporation ይባላል፣ ይገባል። የሚገባው ሲመዘገብ እንደ አንድ በጎ አድራጎት ድርጅት ተደርጎ ነው የሚመዘገበው። ምዝገባ ማለት religious ሊሆን ይችላል፣ non charitable ሊባል ይችላል፣ ግን ይመዘገባል። እዛ article of incorporation ምን አይነት አቋም እንዳለው፣ ምን እንደሚያራምድ፣ ያው የነፃነት ሀገር ስለሆነ እኔ ሰይጣንን አመልካለሁ ብሎ የሚሄድ ሰው ፈቃድ ይሰጠዋል። እዚህ ሀገር እንደምታውቀው ያ ይሰጠውና ግን እንደ ማንኛውም በጎ አድራጎት ድርጅት በሰጠሁት ፈቃድ መሰረት መከናወን ያለባቸው ነገሮች ግን መኖር አለባቸው ይላል። ለምሳሌ አሁን ለአገልጋይ ደመወዝ ብትከፍሉ ቀረጥ መክፈላችሁን ማረጋገጥ እፈልጋለሁ ይላል። አሁን ለምሳሌ እኔ ባለሁበት state ላይ ከ400 ዶላር በላይ በወር ለአንድ ሰው ከሰጣችሁ ቤተክርስቲያኑ tax እየተከፈለ ስለመሆኑ ማረጋገጫ ሪፖርት ማድረግ አለበት ይላል። ምክንያቱም anytime መጥተው ብዙ ነገር ሊያደርጉ ይችላሉ፣ ሊዘጉትም ይችላሉ ማለት ፈልጌ ነው። በዚህ መሰረት ከተመለከትነው ሁሉም አብያተ ክርስቲያናት የተቋቋሙት እንደ አንድ በጎ አድራጎት ድርጅት ነው። አሁን ኢትዮጵያ እንደምናየው ከሀገረ ስብከትና አጥቢያ ቤተክርስቲያንን በአሜሪካ ሕግ የሚያያይዛቸው ነገር የለም። እውነታው ይሄ ነው።
ምክንያቱም እያንዳንዱ ለዚህ ነው አሁን ግለሰቡ የተነሳው ቤተክርስቲያን መሰረትን ሲባል ፈቃድ ያገኛል ይቀጥላል የሚባለው ችግር የሚመጣው ከዛ ተነስቶ ነው። ቤተክርስቲያናችን መስራት የነበረባት አንድ መሰረታዊ ስራ አልሰራችም። እንደ ምሳሌ አሁን የግብፅ ቤተክርስቲያንን ብትመለከት የግብፅ ቅዱስ ሲኖዶስ ወስኖ በአሜሪካ ውስጥ ህጋዊ የግብፅ ቤተክርስቲያን የሚባለው አንድ ብቻ ነው ብሎ በአሜሪካ መንግስት አስመዝግቦ አሁን ከ250 በላይ ቤተክርስቲያናት አላቸው። ሁሉም ግን አንድ ህጋዊ ሰውነት ነው ያላቸው። እኛ ግን ወደ 200 አብያተ ክርስቲያናት አለን አሜሪካ ውስጥ፣ 200 አይነት ህጋዊ ሰውነት ነው ያለው። በሌላ መንገዱ ምን ማለት ነው? አገረ ስብከትና አጥቢያ ቤተክርስቲያን የሚገናኙት በፈቃደኝነት ነው እንጂ በአሜሪካ ህግ የሚያስገዛቸው ነገር የለም። ለዚህ ነው ሊቃነ ጳጳሳቱን በአጥቢያ ላይ ኃይል የማይኖራቸው። በዚሁ መሰረት የአሰሪና ሰራተኛ ብለህ እንደምታስበው ህግ ከብዙ ነገር አንጻር ይመለከታል። መንግስትም ስለሚጠይቅ ማለት ነው። እንደ ኢትዮጵያ ቢሆንና እንደነገርከኝ ሁሉ ነገር በየቤተክርስቲያን ድምፅ ብቻ ቢሰማ ብለን ብናስብ ወደፊት ይቻል ይሆናል፣ ግን ብዙ ስራ ይጠይቃል። ቃለ ዓዋዲ ለምሳሌ አሁን እኮ እዚህ ሀገር ላይ የሚቀበለው የለም። በቃለ ዓዋዲ መሰረት እኮ እንሰራለን ይባላል እንጂ ተግባራዊ የሚያደርግ የለም። ሁሉም የራሱ bylaw ይዞ ነው የሚሄደው። እንደውም በምሳሌነት ከተነሳ እኔ ያለሁበት ቤተክርስቲያን የተሻለ ቃለ ዓዋዲውን የህጉ አካል አድርጎ ለመሄድ እንቅስቃሴ የሚያደርግበት ሂደት ነው ያለው። ስለዚህ እኔ በቤተክርስቲያን አስተዳዳሪነት መንግስትም ያቀኛል። የአሜሪካ መንግስት የቤተክርስቲያኒቱ መሪ እንደሆንኩኝ ያውቃል። Register በሚያደርገው አካል ስም ያለ፣ ቤተክርስቲያን ደግሞ የሚያስተዳድሩ ሌሎች አካላት ደግሞ ስማቸው አለ ከመንግስት ዘንድ ነው። ግን መንፈሳዊ ግንኙነቱ መቋረጥ ስለሌለበትና ቀኖና ቤተክርስቲያንም ስለሆነ ከሀገረ ስብከት ጋር ደግሞ ያለውን ግንኙነት እንዲካሄድ በዛ መሰረት አድርገናል። ይሄን ውሳኔ እኔ ስወስን በነገራችን ላይ ለዚህ ብቻ ሳይሆን እኔ በአገለገልኩበት ዓመታት በሙሉ በጽሁፍ even በቃልም ቢሆን ማለት ነው ላለሁበት ቤተክርስቲያን ደሞዝ አነሰኝ፣ ገንዘብ ጨምሩልኝ የሚል ጥያቄ አንድም ቀን አቅርቤ አላውቅም። ምክንያቱም ወደዚህ አገልግሎት ስገባ መስዋዕትነትን አቅሜ በፈቀደ ልክፈል ብዬ እንጂ ቸግሮኝ አይደለም። በጊዜው ከቤተሰብ ጋር ተመካክሬ ያደረግኩት ነገር እንጂ እንደተባለው አሁን ሌላ ነገር ብሰራ ማንኛውም ሰው እንደሚደርስበት መሄድ ይችላል። ያልነበረም ሂደቴ ማለት ነው። ስለዚህ ጥያቄ አላነሳውም በሂደቱ ሁሉ ቤተክርስቲያኑ የሚመሰክረው ነገር ነው። ይህን ውሳኔ ሲወሰን ግን እንዳልኩት ነፃ ስለሰጠሁኝ ሀገረ ስብከቱ የራሱ ውይይት አድርጓል። አጥቢያ ቤተክርስቲያንም የራሱ ውይይት አድርጓል። እኔ ሳላነሳ ማለት ነው። እኔ የጠየኩት አካል እኔ ለምሳሌ አሁን እኛ 5 ሳንቲም አንሰጥህም እንደነገርከው ካባ አልብሰንህ ነው የምንሸኝ ቢሉ እውነት ለመናገር እኔ ውስጤ አይከፋውም። ምክንያቱም ይህን ሁሉ ለመቀበል ቆርጬ ስለነበር የመጣሁት ማለት ነው። ከወር ወር እኮ ለመድረስ የሚቸገርባት ጊዜያቶች እኮ ነበሩ። በብዙ መንገዱ መናገር ባያስፈልግም ማለት ነው። ማንኛውም ሰው ምናልባት ከኔ የተሻለ ኑሮ በስጋ ደረጃ ሊኖር ይታይ ይችላል ይሆናል እና ነገር ግን ይሄ ውሳኔ ተወስኖ በአጥቢያውም ደረጃ ያለው ነገር ውይይት ተደርጎ ይሄ ሁሉ ነገር ሲደረግ እኔ የማውቀው ነገር የለም። ምክንያቱም እኔ የለሁም ውይይት ውስጥ። እኔ የማውቀው መቼ ነው? የመጨረሻ ውሳኔ ተወስኖ ለአገልግሎት ካሳ እንዲህ እንዲከፈል ተስማምተናል በሚል ነገር ሲሰጥ ነው። ይሄን ደግሞ ዋናው አቅራቢ ፕሮፖዛል የሚያቀረበው አንዱ አጥቢያ ቤተክርስቲያኑ ነው። በሌላ በኩል ደግሞ ውሳኔው ትክክል ነው ወይ ብሎ ለማስታረቅ ይመስለኛል እንግዲህ በሀገረ ስብከቱም ደግሞ በኩል የራሱን ደግሞ ጥናት አድርገው ይቀርባል። ከአገልግሎት ካሳ መክፈል compensation በዚህ ሀገር ለአገልጋዮች እየተለመደ ነው። ለእኛ ቤተክርስቲያን ለካህናት የሚሰጠው ክፍያም ቦታም በጣም አስቸጋሪ ነው። ግን እንደ አንድ ሙያ እንኳን ብትመለከተው ከሌላ ሙያ አንሶ እኮ መገኘት የለም። አሁን አሜሪካ ውስጥ እኮ በወር 4,000 ብር የሚከፈላቸው የሙሉ ጊዜ አገልጋዮች ካህናት አሉ ወይ? ስንት ናቸው? 3,000 የሚከፈላቸው ስንት ናቸው? ኑሮ እኮ ደረጃውን ብትመለከት ቤት ኪራይ ልከራይ ብትል እኮ 2,000 2,500 ብር በወር ይጠይቃል ዶላር። ኑር ብለህ ስትጠይቀው ምንድን ነው? ሕክምና አለበት እኮ፣ ኢንሹራንስ አለበት እኮ የሚገባው የመኪናው የብዙ ነገሮች፣ ልጆች ካሉት ማሳደግ አለበት፣ ልብስ መግዛት አለበት፣ ምን አለበት። የሚሰጠው ደሞዝ ይበቃል አይበቃም? ለብዙ መንገድ ሲታይ እግዚአብሔር በሚያውቀው ያንን ታግሰን አለፍን እኛም ማለት ነው። እና እዚህ ላይ ሲደርስ ግን ከሀገሪቱ ሕግም አንጻር እንደ ሰውም ደግሞ አይ ከዚህ ኃላፊነት ሲነሱ 5 ሳንቲም መስጠት የለብንም የሚል አስተሳሰብም አመለካከትም በቤተክርስቲያኑም ሰበካ ጉባኤም የለም፣ በሀገረ ስብከቱም የለም፣ በህዝቡም የለም።
ይሄ የማይዋጥላቸው የተወሰኑ ሰው ሊኖሩ ይችላሉ፣ እንዳሰራሩ ማለት ነው። ግን እኔ በእኔነት ሲመለከተው ህሊና የሚለኝ አይ እውነታቸውን አሁን በተጠቀሰው እኮ ገንዘብ እኔ ሄጄ አሁን ቤት ልግዛ ብል ቤት ለመግዛት ቅድመ ክፍያ down payment ይባላል። ለዛ እንኳን አይሆንም ይሄ ብር ከሀገር ኑሮ አንጻር ስታዩ እንደው ጭራሽ አንድ ላቆ የሚያኖር ሊመስላቸው ይችላል ለማያውቁት ማለት ነው። አይደለም ግን ኑሮ ይታወቃል ምን እንደሆነ። ስለዚህ ያንን ግምት ውስጥ በማስገባት ከቤተ ክርስቲያኑ አቅም አንጻር ተነስቶ ይህን ነገር እንድናደርግ ወስነናል ሲባል የተወሰነውን ውሳኔ ነው እኔ የተቀበልኩት እንጂ እኔ ለምሳሌ አይደለም ብዬ ተከራክሬ ወይንም ደግሞ ጥያቄ በጽሁፍ አቅርቤ የተፈጸመ ነገር ቢኖር እንዴት እንዲህ ታደርጋለህ ልባል እችላለሁ። አይደለም፣ እውነት ነው። እንደ ሰው እኖራለሁ። ነገ ጠዋት አንድ ነገር ቢደረግ ምንድን ነው ያለው ነገር? Reality ውንም ደግሞ መቀበልና ማመን ያስፈልጋል። ለእኔ ብቻ ሳይሆን ለሁሉም ካህናትም ቢሆን። ከዛ አንጻር ምሳሌ እንደውም የሚሆን ነው። ሌሎች ቦታዎች ካህናት ተነስተው ሲሄዱ ዝም ብለው ሂዱ በቃ ደህና ግቡ እየተባሉ በተለይ እዚህ ሀገር ላይ መሰናበት የለባቸው። የቀጣይ ህይወታቸው መታሰብ አለበት። አንድ ምሳሌ ልንገርህ። እኔ ያለሁበት ከተማ የግብፅ ኦርቶዶክስ ቤተክርስቲያን ካህን ነበሩና ታመሙና አረፉ። አሁን ከኛ ቤተክርስቲያን ጋር እንድታወዳድረው ብዬ ነው። እኔ ያገኘሁት የዚህን ካህን ልጅ የኔን ልጅ የማስተምርበት ትምህርት ቤት ልጄን ለማምጣት ሲሄድ በዛው አግኝቻቸው ነው። አንድ የግብፅ አባት እና ካህን ናቸው። አወራን፣ ተነጋገርን። ይሄ ልጅ ሆነው እንዴ ስላቸው አዎ ልጄ ነው አሉኝ። ከዛ እያወራን ስንሄድ የኔ ልጅ አይደለም አባቱ አርፈዋል አሉ። ግን ቤተክርስቲያናችን አሉ አጥቢያ ቤተክርስቲያን ይሄ ልጅ ኮሌጅ እስከሚገባ ድረስ አባቱ ካህኑ እንዳሉ ተቆጥሮ በህይወት የሚከፈላቸው ደሞዝ ለቤተሰቡ እንዲሰጥ ቤተክርስቲያን ወስና እስከዛሬ ድረስ ለእሳቸው የተመደበው ገንዘብ አልተቋረጠም አሉ። አሁን የኛ ቤተክርስቲያን በእውነት አሁን አንድ ካህን አንድ ችግር ደረሰበት ቢባል እድሜ ዘመኑን ለልጆቹን ለማሳደግ እንደው ቆርጠን በጀት መድበንለት እናሳድግ ይላል። ይሄ እኮ የአመለካከት ልዩነት ነው በእውነት ከተመለከተ። እንኳን አይደለም ይህን ያህል ዓመት ያገለገለ ካህን፣ እኔ አሁን 14 ዓመት አገለገልኩ ስል የዓመት ፈቃድ አልወሰድኩም። እንደ ማንኛውም ድርጅት እኮ ብትሄድ የዓመት ፈቃድ እኮ በገንዘብ ይቀየራል አይደል? አልወሰድኩም። ያ ግምት ውስጥ አስበው እስኪ ሌላ ቦታ ደግሞ ሌላ ነገር ላድርግ ገንዘብ የማገኝበትን መንገድ ለስራ ብሎ ቢያስብ ደግሞ መቼም ጾምን እደር አይባልም አይደል? እንደ ሰው እንደ ሰብእና ማለት ነው። አሁን ይሄ የተባለው ገንዘብ ከነዚህ ውጪ የተለየ ነገር ተአምር የሚሰራ ነገር አይደለም። በእውነት ለመናገር ነዋሪዎቹም የሚኖሩትም ያውቃሉ ምናልባት ማለት ነው እንጂ ከቤተ ክርስቲያን አፍ ነጥቄ አይደለም። ቤተ ክርስቲያን ናት በረከት ብላ የሰጠች፣ ለበረከት ያደርግልኝ ነው የምለው በእውነት እንጂ ከዚህ የተለየ በእኔ ጫናና ግፊት የተደረገ ነገር ነው ብዬ አላስብም። ሰበካ ጉባኤም ቢሆን በቅን ሀሳቢነት ያደረገው ነው። አገረ ስብከቱም በቅን ሀሳቢነት ያደረገው ነው። በርካታ ምዕመናንም ያላቸው ቅን አስተሳሰብ ከዚህ ጋር የተገናኘ እኔ በመሀል የመጨረሻ ውሳኔ ነው የተነገረ ይለማለት ነው።
ጥሩ። ምናልባት ከእሱ ጋር በተገናኘ ከሰበካ ጉባኤ ጋር በተገናኘ የሚነሱ ሀሳቦች አሉ። ሰበካ ጉባኤ ማለት ራሱ ነው የሚል ነገር ይነሳል። ራሱ ነው ማለት manipulate ያደረጋቸው ሰዎች ናቸው እዛ ውስጥ ያሉት። ስለዚህ የእሱን ሀሳብ የሚያራምዱ እንጂ የእሱን ሀሳብ ተቃውሞ ወይ ደግሞ የእንደዚህ ሀሳቦች ሲመጡ የሚቃወሙ ሳይሆን የእሱን ሀሳብ accept ለማድረግ የተቀመጡ ሰዎች ናቸው የሚል ነገር ነው። አሁን አንዱ እንትን እየመጣ ያለው እሱ ነው። ሁለተኛ ነገር ይሄ ነገር አሁን ከጠበቃው ጋር በማነጋገርባቸው ሰዓት ላይ ይሄ ነገር already accept አድርጎታል ምዕመኑ፣ እዛ ያለው ምዕመን accept አድርጎት ተቀበለ እንጂ ተቃውሞ የመጣበት ነገር የለም የሚል ነገሩ ተነስቷል። እኔ ጋ ግን እየመጡ ያሉ ሰዎች ግን ተቃውሞ ናቸው። እንዴት በቤተክርስቲያናችን ታይቶ ተሰምቶ የማይታወቅ ነገር ለአገልግሎት ካሳ ተብሎ ይሄ የሚያክል ብር ከቤተክርስቲያኗ በጀት ላይ ወይ ገቢ ላይ ወይ ከቤተክርስቲያኗ ብር ላይ እንዴት ይወጣል ነው። ይሄ ደግሞ የመጀመሪያው ነው አይነት ነገር ነው የሰማሁት በመስማት ደረጃ የመጀመሪያው ነው።
መጠኑ ይለያይ እንጂ ሌሎችም ካህናት ተደርጎላቸዋል።
አሁን ባለኝ ደረጃ
ማለት ነው። አሁን ሌላ ቦታ አስተዳዳሪም ባይሆኑ ለምሳሌ አሁን ከአንድ ቤተክርስቲያን እንደዚሁ የተሸኙ ካህን በትንሹ ነው የምልህ እንደው የ6 ወር የስራ መፈለጊያ ተብሎ ተሰጥቷቸዋል። ከሌላው ብር በተጨማሪ ምናልባት ብሩ ቢሰላ ወደ 50-60 ሺህ ብር ሊሆን የሚችል ማለት በትንሽ ጊዜ አገልግሎታቸው እንኳን ማለት ነው፣ እንኳን አይደለም 14 ዓመት አገልግሎት። እና ቤተክርስቲያን አሰራር አላት። አሁን እኛ ወደዚህ ሀገር ህግ ስትመጣ ሁሉ ሰው 100% በአጥቢያ ላይ ያለው ሰው እኩል መስማማት አለበት የሚል ህግ የለውም። ህጉ ራሱ ያለን bylaw ኣችን የዚህ ሀገር የሚቀበለው የምንመራበት ማለት ነው። የሚሄደው በአብዛኛው ሰው ድምፅ ነው። በሂደቱ ግን እኔ የለሁም፣ ሊቀ ጳጳሱ ነበሩ፣ ከሀገረ ስብከቱ የተመደቡ አባቶች ነበሩ፣ ለህዝቡ አቅርበዋል። በሙሉ ድምፅ በጭብጨባ ይህን ነገር ተቀብለውት አሳልፈዋል። እኔ እቃወም ነበር የሚል ሰው ሊኖር ይችላል። እኔ እርግጠኛ መሆን አልችልም። እንደ ሰብዕና ግን ስንመለከተው ከተከፈለው መስዋዕትነት አንጻር የሚበዛ ነው ወይ በእውነት ብለን ስናስበው ግን አይደለም። የተጨመረ ሰበካ ጉባኤው ለእኔ አድልቶ ለእኔ አባታችን እንዳይጎዱ አይደለም። የራሳቸው ብዙ ክርክር ይኖራቸዋል። እንደ አመራር የወሰዱበት ኃላፊነት ማለት ፈልጌ ነው። እና ትልቁ ነጥብ ግን አሁን ያንተ ገፊት አድርገህ ወይንም ጥያቄ ጠይቀህ እኔ ገንዘብ ከቤተክርስቲያን ካልወሰድኩኝ ሞቼ እገኛለሁ ብለህ ነው የሚባል ጥያቄ መነሳ እኔ የለሁበትም።
አዎ፣ አሁን እንደዚህ አይነት ነገሮች የሚመጡት ከምን አንጻር ነው? ቀሲስ፣ ከዚያ ነገሮች የሚመጡት ከምን አንጻር ነው? የእሱ ደጋፊዎች በጣም ብዙ ናቸው። የሚደግፉት አካል አሉ። በብሔርም ከፍለው ጭምር የሚያስቀምጡ አካልም ጭምር ስላሉ እነሱ ብሔር ምንም ስለማልወደው እሱ ነገር ይቀመጥና ለጎን ይቀመጥና፣ አዎ፣ እሱ በጎን ይቀመጥ፣ በጣም የሚያስጠላኝ ጉዳይ ማንሳት እንኳን አልፈልግም። ስለዚህ እሱ የሚደግፋቸው ሰዎች በሱ በኩል የመጣ ሀሳብ አለ ገብቷል የሚል ነገር ነው ያለው። ስለዚህ ሰበካ ጉባኤ ደግሞ የእሱ ሰዎች ናቸው። እንደውም በትናንትና ቪዲዮ ላይ እንዳነሳሁትኝ 13 ዓመት ሙሉ ምንም አይነት ያለ ኦዲት ያለ ብር እንደፈለገ የሚንቀሳቀስበት ነው። የሆነ ሰው ስም ፋይናንስ ክፍል ላይ ስም ጠርተው ሊነግረውኛል። ስሙ እዚህ መጥራቱ ተገቢ አይደለም ብዬ አስባለሁኝ። አስፈላጊ ከሆነ በጎን ጽፎለታለሁ ስሙን። የእሷን ስም ጠርተው እሷ ማለት በቃ እንደፈለገች የእሱ ኪስ ነች አይነት ነገር እስኪባል ድረስ ነው ያለው እና already ስለዚህ የእርስዎ ሰዎች እንደዚህ አይነት ቦታ ላይ ካሉ፣ የሚናገሩት ነገር በሙሉ ተቀባይነት የሚኖር ከሆነ፣ አሊያም ደግሞ እጆት ረጅም ሆኖ ደጋፊዎት ደግሞ በሌላ ሰው ደግሞ ስም የሚጠይቁ ከሆነ በአንድም በሌላም አልጠየቁ ማለት እንችላለን ወይ? በደጋፊ በኩል ሊመጣም ስለሚችል እርስዎ ተናግረውት አልተናገሩትም ያው እርስዎ ይነግሩኛል። ግን በደጋፊዎች በኩልስ እንደዚህ አይነት ሀሳቦች ሊመጡ አይችሉም ወይ? ከዛ በተጨማሪ ግን እርስዎ ደግሞ እንደዚህ አይነት አሁን ትልቅ already 107 ሺህ 120 ሺህም በሽኝቱ ምክንያቱም ሌላም ልንጨምር እንችላለን። ግን ይሄ የሚያክል ብር ከወሰዱ ነገ ትንንሽ አብያተ ክርስቲያናት ምን አይነት ዕጣ ነው የሚኖራቸው? ወይም ሌሎች ቤተክርስቲያናት ምን አይነት እድል ነው የሚኖራቸው? Already በር አልተከፈተላቸውም ወይ? ትልልቅ እነዚያን ብሮችን ለመውሰድ ከዚህ በኋላ መንገድ አይከፍትም ወይ? ለሰራውበት 20 ዓመት ያገለገለ ካህን አሁን ከእርሶ በላይ ሊያገኝ ይችላል። 200 ሺህ ሊጠይቅ ወይ 200 ሺህ ሊያገኝ ይችላል። እና ይሄ ነገር ከተለመደ ቤተክርስቲያኑ ላይ እንትን አይልም ወይ? ያው የማህበረ ቅዱሳን አባል ስለሆንም ጭምር በደንብ ይረዱኛል ብዬ አስባለሁ። መክፈት አይሆንም ወይ መንገዱን ጭምር? ነገ ብዙ ለመውሰድ ጥያቄ የሚያመጣ ሰው አይኖርም ወይ?
ከሁለተኛው ልጀምርልህ። በመጽሐፍ ቅዱስም ትምህርት ሆነ በቤተክርስቲያኒቱ አስተምሮ ብትመለከት የቤተክርስቲያን አገልጋይ የሆነ ካህን የሚያስፈልገው ነገር ሁሉ ተሟልቶለት መኖር መቻል አለበት። እየተራበ መኖር የለበትም። አሁን አስራት የምናወራበት የምናወጣበት እኮ ዋና ምክንያቱ የካህኑ ሕይወትም የተሟላ እንዲሆን ጭምር ለማድረግ ነው። አሁን እዚህ ለምሳሌ አሁን እዚህ ሀገር የግብፅ ካህናት በአመት ስንት ይከፈላቸዋል ብትል 120 ሺህ 110 ሺህ ዶላር ድረስ ይከፈላቸዋል ካህናት። በእኛ ካህናት ከ2,000 ከ3,000 አይበልጥም ብዙ ቦታ ላይ የሚከፈለው። ካህናቱ ዝቅተኛ ተደርጎ ሕይወታቸው ባልተሟላ ቁጥር ተገቢ የሆነ አገልግሎት የማያገለግሉ አይደለ? ኑሯቸውን ለማሟላት ብዙ የሚባክኑበት ነገር ይኖራል። ስለዚህ ጥሩ የሚሆነው ለቤተ ክርስቲያን የሚያስፈልጋቸውን ነገር ማሟላት ነው። እኔ በገንዘብ ደረጃ ካህናቱ ልባቸውን ሞልተው እንዳያገለግሉ ተጎድተዋል ነው የምለው። ህዝቡ ደግሞ ለቤተ ክርስቲያን ማውጣት ያለብን አስራት በአግባቡ አያወጣም። ስለዚህ የእሱን ሸክም በካህናቱ ስቃይ ላይ ለማስቀመጥ ነው የሚፈልገው። አይደለም፣ ትክክለኛ አይደለም። ከቤተ ክርስቲያን አስተምሮ አንጻር ማለት ፈልጌ ነው። እንደውም እኔ ካህናት አሁን ስለ መብታቸው እንዳይጎዱ አይደለ፣ ስለ ሀገር ከደሞዝ ጀምሮ ስለሚከፈላቸው ነገር መንቃትና መጠየቅ መቻል አለባቸው። ይሄ መንፈሳዊነትም ማለት ነው። እኔ ይሄ የዓለማዊ ህይወቱ ይቅርብኝ ካለማ መንኖ መሄድ ነው ያለበት። ልጅ እያለው ልጅ እኮ እየተቸገረ አባቱ አንተ ካህን ስለሆንክ ነው እኔ ከሌሎች አንሼ የምገኘው አይደለ እያለ ክህነትን እንዲያማርረው በር መክፈት የለብንም። ሰው ነው እኮ ካህን፣ ቤተሰብ መርዳት መቻል አለበት አይደል እንዴ? ለዚህ ሁሉ የሚያስፈልገው ገንዘብ ግን እየተሰጠው አይደለም። ስለዚህ እኔ እንደውም በር የሚከፍት ከሆነ ጥሩ በር ነው፣ ቤተክርስቲያን አይጎዳም።
እንዴት ነው ቤተክርስቲያን አይጎዳ የሚባለው? እንዴት ነው? Already ይሄ የሚያክል ብር ከቤተክርስቲያን ካዝና እየወጣ።
አዎ፣ የዚህ ጊዜ ምንድነው የካህኑን ትክክለኛ መብት ሰው ሲረዳ፣ ምዕመኑም ደግሞ የራሱን ኃላፊነት ምን እንደሆነ ሲያውቅ የዛ ጊዜ ቤተክርስቲያን ታድጋለች። አንድ እውነታ ልንገርህ፣ የግብፅ ቤተክርስቲያን ትንሣኤ ያገኘችው የካህናቷን ሕይወት በማስተካከል ነው፣ በክፍያና በኑሮ ደረጃ። አሁን የግብፅ ካህናት በተለያየ ቦታ ብትሄድ እኮ ከኪሳቸው አውጥተው የሚረዱ ናቸው። አሁን አንድ ካህን መንገድ ላይ አግኝተህ ቸገረኝ ብትል አሁን የእኛ ካህን የመርዳት አቅም አለው ወይ? አሁን እንደ ምሳሌ ልንገርህ፣ እኔ ጋራ ሰዎች መጡ፣ ተቸገርን አባታችን እኮ ብለው ጠየቁኝ። 5 ሳንቲም ልሰጣቸው የምችል ሰው አይደለሁም። እንኳን ለእነሱ ልበቃ ለራሴም እንኳን አልሆነም። ይሄ እኮ የኑሯችን ደረጃና ለክህነት የሰጠነው ዝቅተኝነት ነው። ኑሯቸው ቢሟላስ እውነት ለመናገር አሁን ቤት ከተሟላ፣ ኑሮ የሚያስፈልጋቸው ነገር ከተሟላ እውነት በገንዘቡ ምን ያደርጉበታል? ቢበዛ እኮ ሌላ ሰው ወደ መርዳት ነው የሚሄዱበት ካህናቱ አይደል እንዴ? ስለዚህ ይሄ የግንዛቤ ክፍተት ነው ነው የምለው። እንደውም መጽሐፉን እኮ ካየኸው ለሐዋርያት በተሰጣቸው እኮ ስልጣን አይደል እንዴ የሚያበራየውን በሬን አፉን አትሰረው ነው የሚለው። ምን ማለት ነው አይደል? አሁን እኮ የበሬው አፍ ታስሮ ነው እኮ አይደል? ዝም ብለህ አገልግል በቃ አይነት ፍርድ ነው በካህናቱ ላይ ያለው። ይሄ የካህናቱ ሕይወት በእውነት ሌላ ጊዜ መናገር ሊያስፈልግ ይችላል። በኢትዮጵያም ጭምር ተበድለዋል። ይሄ የሚዘርፉትን የሚሉትን ማለት አይደለም። ግን የካህን ሕይወት ሲስተካከል አይደል፣ ኑሮው ሲስተካከል በእርግጠኝነት ተግቶ ምዕመናንን ያመጣል፣ ተግቶ አስራት ከፋዮች ያደርጋል፣ ተግቶ በሚፈለገው መንገድ እንዲመጡ ያደርጋቸዋል። ስለዚህ እዚህ ላይ እኔ መጥፎ በር ከፈተ ብዬ አልናገርም ማለት ፈልጌ ነው። እንደ ስጦታ ለእኔ ያስፈልገኛል፣ የተለያዩ ነገሮችን እግዚአብሔር በፈቀደው መንገድ ይሄ ነገር ተደርጓል፣ እሰየው ስጦታ ነው ብዬ በገጸ በረከት በስጦታ መልክ የተቀበልኩት። በመጀመሪያ ያነሳው ሀሳብ ላይ እንደ ውሳኔ ነው እንግዲህ እንደ አሰራር ነው የሚሄደው። ሰው ምን ያስባል፣ ሰው ምን ይደረጋል፣ ምን አይነት ሀሳቦች ይቀያየራሉ የሚሉት ነገር ውስጥ አይደለም የምገባው። አሰራሩ ግን አካል አለ፣ ጉባኤ አለ፣ በሀገረ ስብከቱም ተሰብስቦ የሚወስን አካል አለ፣ የሚናገር አካል አለ። እነዚህ አካላት ይሄ ነው ብለው መጨረሻ ላይ ሲመጡ ከየት አመጣችሁት፣ እንዴት አሰባችሁት የማለት ጥያቄ አይደለም የኔ ጥያቄ። እኔ ጥሩነቱ ደግነቱ እኔ ራሴ ጽፌ እኔ ካሳዬስ እንዴት ነው ብዬ እንደው ደውዬ እንኳን ይጠይቁ። አሁን እኔ የሰበካ ጉባኤ አባላት እኮ ያሉት ቢሆኑ እንዴት ነው የኔን ጉዳይ የምታደርጉት ካሳዬን ወይም ደግሞ ሀገረ ስብከቱ እንዴት ነው የምታደርጉት? አልወጣኝም። ግን እግዚአብሔር ባወቀ እንደ ሰብአዊነት አስበው ይሄ ነገር ተደረገ ብዬ ነው የማስበውና ከመጠኑ አንጻር ሲታሰብ እንደው በዛ የሚባል ነገር አይደለም ለማለት ፈልጌ።
እሺ መልካም። አዎ አሁን በር መክፈት የሚለው ነገር እንዳለ ይሆንና ስለዚህ ክፈት ችግር የለውም አይነት ነገሮች አሉ። ግን ሰው አሁን accept አድርገውታል አላደረገው የሚለውን ነገር ሰው ይቅርታ፣ ሰው accept አድርጎታል አላደረገው የሚለውን ነገር እንዳለ ይቀመጥ። ስለዚህ አሁንም ቢሆን ያው ለ audience የምንተዋቸው ነገሮች ስላሉ ለአማኙ የምንተው ነገር አለ። ምናልባት ደግሞ እንደ ሀሳብ ደግሞ የሚቀርብ ነገርም ስለሚኖር ለቤተ ክህነቱ የሚቀርብ ነገር ካለም በዚሁ የሚያዩት አካላት እንዲያዩት ነው የምፈልገው። ምናልባት እኔ ሶስቱ ነገሮች ናቸው በዋነኝነት focus አድርጌም ትናንትና በሰራሁት ላይ ሳነሳ የነበረው እና ምናልባት ያላነሳሁት ነገር ከቤት ግዢው ጋር በተገናኘ የሚነሳው ሀሳብ ነው የሚሆነው። እንዳልኩትኝም 13 ዓመት ኦዲት ባለመደረጉ ምክንያት ቤተክርስቲያኑ ምክንያት ወይ ደግሞ ከዛ ጋር በተያያዘ ከዛ ብር ወስዶ ቤቱን የገዛው ከዛ አንጻር ነው እንጂ በቤተክርስቲያን ደሞዝ በዛ ሞርጌጁ ይሄን የሚያክል ብር የወጣበትን ቤት ሊገዛ አይችልም እና already የቤተክርስቲያን ብር ወስዶ በልቶ የለ ወይ፣ እንዴት ነው ድጋሚ ተጨማሪ ብር የሚታሰብለት የሚልም ሀሳቦችም ተነስተዋል። ይሄ ነገር እንዴት ነው የሚያዩት?
ጥሩ ነው። ጥሩ ጥያቄ ነው። እኔ አሁን እንዲህ አይነት ነገሮች ሲነሱ አንደኛ የሚከሰው ሰው በግልጽ መውጣት አለበት። ክስ የሚያመቸው እንደዛ ስለሆነ ማለት ነው። ሁለተኛ ከማስረጃ ጋር መምጣት መቻል አለበት። እኔ አሁን አንተን ተነስቼ ጸጋዬ እኮ ጴንጤ ነው ብል ማስረጃ ከሌለኝ አንተ ምን ወሬ ነው የሚሆነው? የባንኩ account እዚህ ሀገር አሰራር ደስ የሚልህ እያንዳንዷ ሳንቲም የት ገባች ወጣች የሚለው ነገር በሙሉ በግልጽ ተቀምጧል። እኔ በእግዚአብሔር ስም ነው ቃል የምገባው። እኔ በነበርኩበት ጊዜ አይደለ ላላስፈላጊ ጉዳይ ለማይታወቅ ጉዳይ ገንዘብ ወጥቶ ከስሯል የሚባል ነገር ካለ እጥፍ አድርጌ እመልሳለሁ። ግን 5 ሳንቲም የለም። ቤቱን በዚህ ሀገር አሰራር መሰረት የተገዛ ነው የኔ ቤት ቢሆን።
እዚህ ሀገር አሁን ለመጀመሪያ ጊዜ ቤት ስትገዛ የሚሰጡ እድሎች አሉ። ስለዚህ በዛ እድል ተጠቅሜ ነው የገዛሁት። ለምሳሌ አሁን ምናልባት ይህን ያህል ገንዘብ ካላስቀመጥክ ብሎ እንትን አይልም። ገንዘብ ሲወጣም በነገራችን ላይ ከየት ወጣ፣ ከየት አመጣኸው፣ እንዴት ሆነ ብሎ ራሱ ባንክ ይጠይቃል። ስለዚህ አሁን እነዚህ የተቀመጡ ማስረጃዎች ናቸው። እንደው የሚመለከት አካል መጥቶ ቢመረምር የሚያያቸው ናቸው። 5 ሳንቲም ግን ነው ከቤተ ክርስቲያኒቱ account እኔ ቤት ለመግዛት ብዬ 5 ሳንቲም አልተንቀሳቀሰም። አለኝ የሚል አካል ካለ ግን መንቀሳቀሱን በተመለከተ የሚያሳይ ማስረጃ የባንክ አለኝ ብሎ ከመጣ ግን ይችላል። በነገራችን ላይ አገረ ስብከቱን የሽኝት ጉዳይ ሲነሳ፣ የማስረከብ ጉዳይ ሲነሳ አገረ ስብከቱን ጠይቄያለሁ። የጠየቁት ጥያቄ ምንድን ነው? ከመነሳቴ በፊት የኦዲት ምርመራ ይደረግ፣ ገንዘቡን አገረ ስብከቱ እንደ በላይ አካልነቱ ይመርምርልኝ ብዬ ጠይቄያለሁ። አገረ ስብከቱ መጠየቅ ይችላል። እኔ የቤተክርስቲያን አስተዳዳሪ ነኝ። በዚህ በቤተክርስቲያኒቱ ሂደት ላይ ደግሞ የሂሳብ ክፍል የሚባል አለ፣ ኃላፊዎች አሉ። ብዙ ነገሮች መጀመሪያ መልክ መያዝ መቻል አለባቸው። አሁን ነገ ጧት እንኳን ተነስቶ አንድ የውጭ ኦዲት መጥቶ የቤተ ክርስቲያኑን የሂሳብ እንቅስቃሴ ኦዲት ላድርግ ብል ዝግጁ ነገር የለም። ለምንድን ነው ዝግጁ ነገር የለም ማለት ምንድን ነው? ባንኩ ገንዘቡ ጠፍቷል ማለት አይደለም። ነገር ግን ከሂሳብ ሲወራረድ ለምሳሌ አሁን እንደ ምሳሌ ልንገርህ፣ አንድ በዓል መጣ። ለዛ በዓል የሚሆን ገንዘብ ይወጣል። የሚወጣው በአንድ ግለሰብ ስም ሊሆን ይችላል። ያ ያወጣው ሰው ገንዘቡን ተጠቅሞ ከደረሰኝ ጋራ ማወራረድ አለበት አይደል? ያ ሲታረቅ ነው ሂሳቡ ታረቀ የሚባለው። አሁን እንደዚህ አይነት ነገሮች የተከመሩ አሉ። መጀመሪያ በሂሳብ ክፍል ኃላፊነት ያሉ ሰዎች ማስታረቅ ያለባቸው። በቤተክርስቲያናችን ጉዞ ውስጥ በ14 ዓመት ውስጥ 3 የሂሳብ ኃላፊዎች በሂደት አልፈዋል። እያንዳንዳቸው በነበሩበት ጊዜ የሂሳብ ጉዳያቸውን እንዲያስታርቁ፣ ሰነዳቸውን እንዲያስተካክሉና ለኦዲት ምርመራ ዝግጁ እንዲያደርጉ 2 ጊዜ ደብዳቤ ጽፌያለሁ እንዳስተዳዳሪነት ለእነዚህ ኃላፊዎች። በነበራችሁበት ዘመን የነበረውን ሂሳብ አስታርቁና ለኦዲት እንዲዘጋጅ በሚል ማለት ነው። ካስፈለገ ደብዳቤውን እሰጥሃለሁ። ይሄን ደግሞ ለማስፈጸም የሰበካ ጉባኤ አባላት እዛ ውስጥ ኮሚቴ ውስጥ ገብተው እንዲሰሩ ደብዳቤ ተጽፏል። አልተፈጸመም። አሁንም ግን ነው ከገንዘብ ጉዳይ ጋር በተገናኘ እኔ ያጎደልኩት ነገር እንዳለ በማስረጃ ከተረጋገጠ ወይንም ደግሞ ለገንዘቡ ለመግደሉ እኔ ማስረጃ አለኝ ብሎ በእርግጠኛነት እኔ ብሎ የሚመጣ በጅምላ ሳይሆን እኔ ብሎ የሚመጣ አካል ካለ የትም ቦታ ቢሄድ ለመጠየቅም መልስ ለመስጠትም ዝግጁ ነኝ። እንደው በሂደት እንኳን ሳላስበው የጎደለ ነገር አለ ከተባለ ዝግጁ ነኝ ለመካስ፣ እጥፍ አድርጌ ለመመለስ ለማለት ፈልጌ ነውና በሂሳብ አሰራሩ ሂደት ላይ አንድ ነጥብ አለ እዚህ ላይ እንድትረዳው የምፈልገው። እዚህ ሀገር ላይ የቤተ ክርስቲያንን የሂሳብ እንቅስቃሴ ብዙ ጊዜ ካህናት በኃላፊነት እንዲይዙት አይደረግም። ምዕመናን ናቸው የሚይዙት። አሁን እኔ ባለሁበት ቤተክርስቲያን የተለየው ምንድን ነው? የሂሳቡን እንቅስቃሴ እኔም ገባሁበት። ምን ማለት ፈልጌ ነው? አሁን ባንክ ላነጋገር ቢል የሚያነጋግረው እኔ ነው። የባንክ debit card አለ። Debit card ኡ በእኔ ስም ነው የቤተክርስቲያኒቱ የወጣው። መልሻለሁ በእርግጥ አሁን። ስለዚህ ምንድን ነው የገንዘቡ እንቅስቃሴ ወጪው ገቢውን የማየት ስልጣን አለኝ ከማንኛውም የተሻለ። ይሄ ማለት ግን ገንዘቡን እንደፈለገ ማድረግ ይችላለሁ ማለት ግን አይደለም። እንደው እኔ ክፉ ሀሳብ ቢኖረኝ ነው የምልህ፣ ክፉ ሀሳብ ቢኖረኝ የቤተ ክርስቲያኒቱ እኮ ሙሉ ገንዘብ በእኔ እጅ ነው እኮ የኖረው። እኔ አሁን ገንዘቡን መዝረፍ የምፈልግ ሰው ብሆን ኖሮ ማለት ነው ከመዝረፍ ማንኛውም ሰው አያቆመኝም ነበር። ምክንያቱም ከቤተ ክርስቲያኒቱ account online ራሱ ገብቼ የምፈልገውን ገንዘብ ማውጣት እችል ነበር። አንድም ቀን ግን አላደረኩት። ይህ እንደውም ይህንን ያህል ታማኝነት ማሳየት የሚያመሰግን ነው የሚሆነው። ካህናትንም ደግሞ ወደዚህ ኃላፊነት እንዲመጡ ማበረታታት ነው ያለብን ማለት ፈልጌ ነው። እና ከዚህ አንጻር ከገንዘብ ነክ ጋራ የተገናኘ ጥያቄ ካለ document ሊደረግ ሀገረ ስብከቱ አለ፣ አልፎ ተጣርቶ እኔ ጥፋተኛ ነህ ያጎደልከው ገንዘብ አለ ከተባለ ግን ያው በእግዚአብሔር ስም ነው የምለው ያጎደለ የተባለውን ገንዘብ ለመካስ በሙሉ ፈቃደኝነት እንደውም እጥፍ አድርጌ ግን አሰራሩን አውቀዋለሁ።
ስለዚህ ያው የውስጥምና የውጭ ኦዲትም ሊኖር ስለሚችል ስለዚህ እኔ ፈቃደኛ ነኝ ለመገምገም ብሏል። መልካም። እኔ ጋር ያለው ነገር ይሄ ነው። የእኔ ጥያቄዎች ምናልባት ትናንትና የተነሱት ይሄ ናቸው።
ምናልባት እንደው ቅድም እንዳረሰው አንዱ የምፈልገው ነገር ምንድን ነው፣ ትናንትና በነበረ ቪዲዮ የሽኝት መርሃ ግብሩ እንደሚደረግ ያው አንተም ገልጸሃል እና እኔ አሁን 14 ዓመት ስቆይ በአንድም በሌላም አንዱንም ሌላውም አገልግያለሁ። እንደ ዛሬ አሁን የፈተና ጊዜ ሳይመጣ ማለት ፈልጌ ነው አለ ሰው ውለታውን መዘንጋት የለበትም ብዬ አምናለሁኝ። ደግሞ ጥሩ መመኘት ዋጋ አለው ከእግዚአብሔር እና በሽኝቱ ላይ
ላንሳ ነገር መጀመሪያ ሀሳብ ላንሳ። አሁን ሽኝቱ የተቃወምኩበትን ሀሳብ አለኝ። በነገራችን ላይ ከምን አንጻር ነው ይሄን ሰሞን ተከታተሉት ከሆነ አላውቅም። አሜሪካ ላይ ሳነሳቸው የነበሩ ሀሳቦች ነበሩ እና ደግሞ በጣም corrupted እና በጣም መጥፎ እንደው ከአንድ ካህን የማይጠበቁ ስራ ሲሰሩ የነበሩ ሰዎችን ነበር ሳነሳ የነበረው። አንደኛው ደግሞ በተለይ ደግሞ ቀሲስ ደበበን የሚያውቁት የሚያስታውሱ ከሆነ content ቪዲዮ አይተውት ከሆነ ከቀሲስ ደበበ ጋር የተነሳ አንስቻለሁኝ እና ብዙ ተው አትሂዱ እባካችሁ፣ እንደዚያ መጥፎ ናቸው ወይ ደግሞ ጥሩ ስራ አይደለም የሰሩት፣ ጥሩ ስም አይደለም የሰሩት እና እባካችሁ አትሂዱ እየተባሉ መዘምራን እየተገኙ ነበር። እንደዛም ሆኖ ማስረጃዎች እየወጡ ከሊቀ ጳጳሱም ጭምር መመሪያም እየወጣ እምቢ የሚል አካል ጋር መዘምራን እየሄዱ ነበር። ከእርሶ ጋር ያለው ነገርም ለእኔ negative ነው። የዛን ጊዜ ምንም አይነት positive የለም። ቤተክርስቲያን ብርን በኃይል የወሰዱ ወይ ደግሞ በእጅ አዙር የወሰዱ ሰው ናት። ስለዚህ ለእኔ መጥፎ ሰው ናት፣ ምንም ጥርጥር የለውም። የቤተክርስቲያን ጠላት ነው ብዬ ነው የማስበው። አዎ የቤተክርስቲያን ጠላት ነው። ስለዚህ የቤተክርስቲያን ጠላት ጋር ምንም አይነት መዘምራን ሄደው እንዲገኙ አልፈልግም። ቤተክርስቲያን እያጠፋ የቤተክርስቲያን ብር እየበላ የቤተክርስቲያን እንደዚህ እያደረገ ትልልቅ አንጋፋ ዘማሪያን ሄደው የሚዘምሩበት ምክንያት አይታየኝም፣ ስለማይታየኝ ጭምር እውነት ለመነጋገር ቤተክርስቲያን ከነ ክብሯን የሚጠብቋትን ክብሯን የሚያስጠብቁላት አካል ጋር ሄደን ምስጋና ልናደርስ እንችላለን፣ እንዘምር እንችላለን። ግን ቤተክርስቲያን እየበሉ ያሉ፣ ቤተክርስቲያን እያጠፉ ያሉ፣ ለዛም ደግሞ በሆነ ጊዜ ላይ ውግዘት የነበረባቸው አካላት ጋር ሄደን የምናገለግልበት ምክንያት ስለማይታየኝ ጭምር ይሄን ሀሳብ አንስቼዋለሁኝ። ስለዚህ ማንም ሰው ሶስት የመዘምራን ስም ደርሶኛል፣ በዚህ ቦታ ላይ ይገኛሉ ተብሎ የተነገረኝ። ስለዚህ የእነሱ ሀሳብ ጋር እንትን ብያለሁኝ። እንዴት ብላችሁ ነው በዚህ ቦታ ላይ ቤተክርስቲያን ብር እየበላ ያለ ሰውን፣ ቤተክርስቲያን ስርዓትን ለማስፋት እየተንቀሳቀሰ ያለ ሰው፣ ውግዘትም የነበረበት ሰው ጋር እንዴት ነው ሄዳችሁ የምታገልግሉት ብዬ ሀሳብ አንስቻለሁኝ። እና የኔ ሀሳብ ከዚህ አንጻር ነው። ከቤተክርስቲያን ከሚያጠፉ ሰዎች ጋር በምን አይነት ሁኔታ መተባበር የለብኝም ብዬ አስባለሁኝ እኔ። ለዚህ ነው። ይቀጥሉ እርሶ።
እኔ ከሰማኸው አንጻር አንተም በኩል ያለን ማስተካከያ እንድትናገር እፈልጋለሁ። ምንድን ነው ይህ መርሃ ግብር የሚደረገው ከቤተክርስቲያን ውጭ ነው፣ አዳራሽ ነው፣ አገረ ስብከቱ ያዘጋጀው ነው፣ በሊቀ ጳጳሱ ደብዳቤ የሚደረግ ነው፣ አብያተ ክርስቲያናት ያሉበት ነው። ሂደቶች እነዚህ ናቸው። ማመስገን ለነበረው አገልግሎት እናመሰግናለን ማለት ነው። መልካም መመኘት ነው። ስለዚህ እንደዚህ አይነት አትሂዱ ሂዱ የሚለውን ነገር ማድረግ አንደኛ እኔ ከጥሩ አመለካከት የመነጨ ነው ብዬ አልወስደው። ምናልባት እንዳልከው አንተ በአንተ ላይ ተጽዕኖ ያሳደሩ ነገር ሊኖሩ ይችላሉ ከተመለከትከው ነገር አንጻር። ከዛ ጋር ግን ይሄ የሚገናኝ አይደለም። እንደውም እያንዳንዱ ሰው ሰው የሆነ ለሰውነት ክብር ያለ አይደለም የተደረገለትን ውለታ የሚረዳና የሚገነዘብ ሰው እንደውም የበለጠ በረከት ከእግዚአብሔር ላገኝ ብሎ መገኘት የሚገባው። እኔ ላይ የሚጨምረው ነገር የለም የሚያገኘው አይደል እንዴ? ላገለገሉ ሰዎች እኮ የሚሰጠው ነገር
ምን አይነት በረከት ነው የሚገኘው? አሁን ውስጥ ቤተክርስቲያን ጠላት ከነበረ ሰው፣ አሁን የማስበው በትናንትናው ባለው ቪዲዮ ነው የማስበው። የቤተክርስቲያን ጠላት በነበረ ሰው፣ የቤተክርስቲያን ብር በሚበላ ሰው ምን አይነት በረከት አገኛለሁ ብሎ ሰው እዛ የሚገኘው?
እንግዲህ አሁን በዛሬው የምትናገር ነው።
ፍረጃ ከሆነ ቤተክርስቲያን ጠላት ነው ብዬ ነው፣ ብሯን በልቷል ብዬ ነው ፍረጃ የሰራሁት። ስለዚህ ያን ያደረገ ሰው ምን በረከት ሊያገኝ ነው የሚሄደው? Already እኮ ቤተክርስቲያን ጠላት ነው ይሄ ሰውዬ ብዬ ነው የማስበው እና ምን በረከት እንዲያገኝ ተብሎ ይታሰባል ብዬ ነው።
አሁን ያንን ከትናንትናው አስተሳሰብ አንጻር ነው። ዛሬ ግን ውይይት አደረገ። ገብቶሃል? አሁን ይህንን ከመረዳት እንኳ እኔ ሳልሆን አንተ ተናጋሪው ራሱ እኔ የማስተካከያ ሀሳብ መስጠት አለብህ ብዬ አምናለሁ። ይሄን ለመግለጽ ነው። እኔ ይገኙ በክብር ይሸኙ ለእኔ አይደለም፣ ግን ቤተክርስቲያን ያዘዘችው ነው። ራሱ ቤተክርስቲያን እኮ አዘጋጅ ነው። አጥቢያ ቤተክርስቲያን እኮ ራሱ አዘጋጅ እኮ ነው። ገንዘብ አውጥቶ እኮ እያዘጋጀ ነው በእንትነት። ስለዚህ ይሄን ነገሌ መዘምራን ነገሌ አትሂዱ የሚለው እንደ ባለሙያም ስትመለከተው አንተ ማለት ነው እንደ ሚዲያ ሰው ስትመለከተው ተገቢነቱን ራሱ ጥያቄ ውስጥ ያስገባዋል ማለት ፈልጌ ነው። በቃ የሆነ እስከ የተወሰነ ድንበር ድረስ ትሄዳለህ እኮ፣ ከዛ በላይ ግን አላስፈላጊ ነው ጉዞ ራሱ መንገዱ ብለህ የምትወስነውና የምትቆምበት ሂደት ስለሆነ ያንን ማስተካከያ በአንተ በኩል መስጠት አለበት ብዬ አምናለሁ።
ምናልባት ከዛሬ ውይይታችን አንጻር ከሆነ ማስተካከያ ሊሰጥ ይችላሉ። ትናንትና በነበረው አንጻር ከሆነ ግን ማስተካከያ ሊሰጥ ይችላሉ። ከትናንትና አንጻር
አይ፣ የዛሬውን ውይይታችን ነው።
ከዛሬ ውይይት አንጻር ከሆነ ያው እንዳልኩት ነው። አሁን በነገሩኝ መሰረት ይዤ፣ እርስዎ የተናገሩት ነገር ይዤ፣ ያው ውሳኔውን የሚያውቀው ጉዳይ ምናምን audience ኡ እንዳለ ይሁንና እርሱና እኔ አሁን ባደረግነው dialogue መሰረት ግን ችግር የለውም። ቤተክርስቲያን አላጠፋችም ወይ ደግሞ አላጠፋሁኝም፣ በአግባቡና በስርዓቱ ሄድኩኝ ስላሉ ችግር የለውም። እኔ ይገኙ ማለት እችላለሁኝ። እንዲገኙ ስልጣኑ ስለሌለኝ ጭምር እንጂ ማለት ችግር የለብኝም።
አዎ፣ እሱ ማለት ነው።
ያው ይገኙ አትገኙ ማለት ግን ሀሳብ ነው የምሰጠው ብዙ ጊዜ ላይ።
ሀሳብ
አሁን በተነጋገርነው መሰረት ግን አሁን እንዳሉት ከሆነና በአግባቡ ስራውን በደብዳቤም ጭምር እየሰሩ ከሆነ እኔ ቢገኙ ችግር የለብኝም። እኔ ሁሌም ቢሆን ጠላቴ የቤተክርስቲያንን ስርዓቱን ቤተክርስቲያን ከሚበላ ጋር መቼም ቢሆን ትብብር አላደርግም ብዬ አስባለሁ። ሁሌም ቢሆን ቤተክርስቲያን ነው የማስቀድመው። ከዛ አንጻር ነው የኔ ሀሳብ እንጂ እንዳሉት እርስዎ ሁሉ ነገር ጠብቀው በስርዓቱ በአግባቡ ከሆነ ግን እኔ ቢገኙ ችግር የለብኝም፣ መገኘት ይችላሉ።
ያለ ማለት ፈልጌ ነው። በእኔ በኩል ጨርሻለሁ። እግዚአብሔር ማስተዋልና ጥበብን እንግዲህ ለሁላችን የሚያድለን።
አሜን፣ አሜን፣ አሜን።
እግዚአብሔር ይስጥልኝ።
አሜን። እሺ፣ እግዚአብሔር ይስጥልኝ። እንግዲህ ዛሬ የነበረን መርሃ ግብር ይሄን ይመስል ነበረ። የእናንተ ሀሳብ አስተያየታችሁም ቢሆን አሁንም ቢሆን የቴሌግራሙ የዋትሳፑም ስልኬ ክፍት ስለሆነ በማንኛውም ሰዓት ላይ መረጃውን ብታቀብሉ ለእናንተ ለማድረስ እሞክራለሁኝ። በተቻለ መጠን ጥርት ያሉ መረጃዎችን ለማድረስ ከዚህ በኋላ የምሰራ ይመስለኛል። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።